ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገውን ዝግጅት አሁን ጀምረናል። ዛሬ እንግዳ ይዤላችሁ ቀርቤያለሁ። ከእንግዳችን ጋር የምናደርጋቸው ውይይቶች እንድትከታተሉ ከወዲሁ በማክበር ጋብዛለሁ። ዘውዱ ሾው ሚዲያ የእናንተ ነው። ሀሳብ አስተያየቶቻችሁን በመስጠት በሀገራችን ጉዳይ ላይ በተለይም በወቅታዊ ዘገባዎችን በማቅረብ፣ እንግዶችን በማቅረብ፣ ጉዳዩ የሚመለከታቸውን ሰዎች በማነጋገር እናንተም የምትሳተፉበት የዘውዱ ሾው ሚዲያ በተቻለ መጠን ለሀገራችን፣ ለሕዝባችንና ለወገናችን በሚጠቅሙ ጉዳዮች ላይ መረጃዎቻችንን እናሰራጫለን። አሁንም ከዝግጅቶቻችን ጋር አብራችሁን ቆዩ ነው የምንለው። መልካም ጊዜ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሀሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
እንግዲህ ክቡራን ተመልካች አድማጮቻችን፣ የዛሬ እንግዳችን ከሀገራቸው ኢትዮጵያ ከወጡ ወደ አሜሪካም ከገቡ በአጠቃላይ 47 ድፍን ዓመታትን ቆይታ አድርገዋል። ታዲያ ኢትዮጵያኖች እንደምታውቁት ከሀገራቸው ከወጡ በኋላ በተለይም ሀገራቸውን ስምና ክብር በማስጠበቅ በኩል የሚያደርጓቸው አስተዋጽኦች እጅግ ከፍተኛና ትልቅ ነው። የዛሬ እንግዳችንም 47 ዓመታትን ቆይታ ባደረጉባት ሀገረ አሜሪካም በርካታ ስራዎችን ሰርተዋል። ለሀገር ለወገን የሚጠቅም የሀገራችንን ክብር የሚያስጠብቅ ተግባር ላይም ተሳትፈዋል። ዛሬ በትላልቅ ድርጅቶች ከመስራታቸው በዘለለ የራሳቸውን ተቋምም መስርተዋል። በተለይም Infinity Wealth CEO ሆነው እያገለገሉ ወይም እየሰሩ ናቸው የሚገኙት። ብዙ ትላልቅ ሽልማቶችም አግኝተዋል። ከእንግዳችን ጋር የምናደርጋቸው ሰፊ ውይይቶች አሉ። በአሁኑ ሰዓት እንግዳ ለማድረግ የፈለግኩና የጋበዝኳቸው ምክንያት ከዚህ ቀደም በዘውዱ ሾው ሚዲያ ላይ መጥተው ሀሳባቸውን በሰፊው ገልጸዋል። ኢትዮጵያን በተለይም ወጣቱ ትውልድ ምን ማድረግ እንደሚገባው ጭምር የተለያየ ምክር ሀሳብ ሰጥተውናል። ዛሬ ደግሞ የጋበዝናቸው እንደሚታወቀው በተለይም በኢትዮጵያ አንጡራ ሀብት የተገነባው የህዳሴን ግድብ በተመለከተ እሳቸው የሚገኙበት ፓርቲ በተለይም የሪፐብሊካን ፓርቲ ፕሬዚዳንት የሆኑት ዶናልድ ትራምፕ በአንዴም ሁለቴም ሶስት ጊዜ ሳይቀር በዚሁ በግድቡ ዙሪያ ላይ እኛ ነን ገንዘቡን የሰጠናቸው የረዳናቸው በሚል ንግግር አድርገዋል ወይም የተለያየ ሀሳብ ሰጥተዋል። በዚህ ሀሳባቸው ላይ በመንተራስ ለመሆኑ እንዳንድ የሪፐብሊካን አባል እንደዚሁም ደግሞ እንዳንድ ኢትዮጵያዊ ይህን ጉዳይ ሲሰሙ ምን አሉ? ምንስ ነው በእርሱ በኩል ያለው አስተያየት በሚል ነው ዛሬ የጋበዝኳቸው። የዛሬ እንግዳችን በመለኮት ተዋህደ ወልደየስ ይባላሉ። 25 ድፍን ዓመታትን የሪፐብሊካን አባል ሆነው ሲያገለግሉ ነው የቆዩት። ለመሆኑ በኢትዮጵያ ጉዳይ ላይስ ምን ተሳትፎ አድርገው ይሆን የሚሉትና ሌሎችንም ከእሳቸው ጋር የምናደርጋቸው ውይይት እንድትከታተሉ አሁንም በማክበር እጋብዛለሁኝ። መልካም ጊዜ ከዝግጅቶቻችን ጋር። ከልብ አመሰግናለሁ። እንግዳችን በመለኮት ተዋህደ ለዘውዱ ሾው ሚዲያ ተመልካች አድማጮቻችን ሀሳብ አስተያየቶትን ለመስጠት፣ እውቀት ልምዶን ለማካፈል ዛሬም በድጋሚ ስጋብዞት ፈቃደኛው በመገኘቱ ከልብ አመሰግናለሁ።
እኔም አመሰግናለሁ ዘውዱ መንግስቴ፣ በጣም ለሀገራችሁ ለሀገር የምትደክመውንና ባለው አቅም ለሀገራችሁ ይህን ያህል በሚዲያም በኩል ስለምታገለግሉ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥህ እና ቤተሰቦችን ይባርክ። እኔም ስለጋበዝከኝ አመሰግናለሁ።
ከልብ አመሰግናለሁ። በድጋሚ እስቲ መጀመሪያ እንነሳ። የሪፐብሊካን አባል በመሆን ድፍን 25 ዓመታትን አገልግለዋል ለአሜሪካን የሪፐብሊካን ፓርቲ። ወደዚህ ፓርቲ እንዴት ሊገቡ ፈቀዱ? እንዴት የሪፐብሊካን አባል ሆኑ?
Well፣ እኛ እንግዲህ ታሪካችን እንደምታውቀው ከኢትዮጵያ ነው የመጣነው እና ከኢትዮጵያ በምትመጣበት ጊዜ የተወሰኑ ሰዎች ያንን የኮሚኒስት አሰራር ምናምን በጣም አጸያፊነትና ግፈኛነት ያየን ሰዎች ስለሆንን ኮሚኒዝም እና ወይንም የሶሻሊስት መንፈስ ያለውን ነገሮች ከልጅነት ጀምሮ በጣም የምጠየፈው ነገር ስለነበረ፣ አሜሪካን ስመጣ ደግሞ የሚስማማኝ ከኔ ideology ጋራ፣ ከቤተሰቤ ጋራ፣ ከአስተዳደጌ ጋራ፣ ከኢትዮጵያዊነቴ ጋራ አብሮ የሚሄደው ሪፓብሊካን ነው ቀርቦ የተገኘልኝ ለእኔ እና ስለተስማማኝ እዛው ውስጥ ገብቶ ያው መቼም ጥሩ የሆነ perfect የሆነ ፖለቲካ ፓርቲ እዚህ ዓለም ላይ የለም። Perfect እግዚአብሔር ብቻ ነው። በሰው ደረጃ ግን ያው ካሉት ፓርቲዎች ሪፐብሊካኑ የበለጠ ከኔ አስተሳሰብና ከኔ አስተዳደግ ጋር አብሮ ስለሚሄድ እዛ ገብቻለሁ።
በጣም አመሰግናለሁ። እንግዲህ ረጅም ጊዜ ነው የቆዩት። 25 ዓመት ማለት ቀላል አይደለም እና ሳያቋርጡ በዚህ እድሜ እነዚህን ሁሉ ዓመታቶች ቆይታ አድርገዋልና እንዳሰቡት እንደፈቀዱት ከልጅነቴ ወይም ከወጣትነቴ ጀምሮ ያለውትን የቤተሰቡ አስተዳደጉ ሌሎችም ተካተውበት አሜሪካም ከመጡ በኋላ ያዩቸውን ነገሮች ተመልክተው ይህም ፓርቲ ለመደገፍ ፈቃደኛ ሆነው ገብተዋል። 25 ዓመት ረጅም ዓመት ነው። በእነዚህ 25 ዓመታት ውስጥ ቆይታ ሲያደርጉ ያሰቡት ያቀዱት ወደ ፓርቲው መግባት አለብኝ ብለው የገቡበት ዋናው ዓላማውስ ተሳክቶሎታል?
ብዙዎቹ አዎ፣ ብዙዎቹ ተሳክተዋል። ምክንያቱም ማንኛውም እንደ ቅድም እንደነገርኩ ያው ብዙ political ፓርቲዎች ትክክል ሁሉ ነገር perfect ሆኖ አታገኛቸውም። አንዳንድ ጊዜ የሚያሳዝን ነገር ሲያወሩ ትሰማለህ። አንዳንድ ጊዜ ደግሞ ከመንገድ የወጣ ነገር ሲናገሩ ታያለህ። ግን እነሱንም ደግሞ ከመሀላቸው ሆነ አብረህ በመምከር፣ በማስተካከል፣ በመጠየቅ፣ information በመስጠት ነው ሰውን ለመለወጥ የሚቻለው። እና ሪፐብሊካን ፓርቲ ውስጥ አባል member በመሆን ብዙ እድል ሰጥቶኛል። ለብዙ ኢትዮጵያውያኖችም ለሪፐብሊካኖችም። እንደነ ካውፍማን፣ ማይክ ካውፍማን የኔ ጓደኛ ነው። እኔ ነኝ ያመጣሁት፣ Ethiopian community ያስገባሁት እና እሱም ሪፐብሊካን ነው። የብዙ ዓመት ጓደኛዬ ነው። የዛሬ 20 ዓመት ገደማ ነው ጎረቤቶች ነበርን እና ከዛ የኮሎራዶ politician እያለ ነው የተዋወቅነው። እና ከዛ በ2016 ምርጫ ላይ እንድረዳው ጠየቀኝ፣ ከህብረተሰቡ ጋር እንዳስተዋውቀው እና እሱም እኛን በጣም ረዳን። ያው ማይክ ካውፍማን congressman ሆኖ ያው ሪፐብሊካን ነው። ያንን የመጥፎ አስተዳደር TPLF የሚባለውን ነገር በዛ አማካኝነት በ HR 287 በሱ የተነሳ ያው እነሱን ተገላግለናል። እና ብዙ ነገር ነው ሪፐብሊካኖች ለኢትዮጵያ ጠቅመውናል። ወደፊትም ብዙ ነገር እንደሚጠቅሙ ተስፋ አደርጋለሁ።
አመሰግናለሁ። በተለይም ከዚሁ ከሪፐብሊካን መሪዎች ውስጥ የአሜሪካውን ፕሬዚዳንት የፈረሙበትም ጆርጅ ቡሽ ሳይቀሩ የደረሱት አንድ የተለያዩ ሰርቲፊኬቶች ያገኛሉ። በርካታ ሰርቲፊኬቶች ያሉኝ እንደው ለዛሬ ውይይታችን ይጠቅመን ዘንድ አንዳንዶቹን እናንሳ እስቲ። ይህንን ሰርቲፊኬት እንዴት ሊያገኙ ቻሉ? ምንድን ነው?
ይሄ National Republican Congressional Committee የሚባል አለ። የ business advisory ነው። ለቢዝነስ የሚያማክረው ነው ለሪፐብሊካን ፓርቲ። እና ይህንን የዛሬ 22 ዓመት ነው ሽልማት የተሰጠኝ። Businessman of the Year award ለ2003 የተሰጠኝ ነው።
እዚህ ጋም እንደዚሁ።
ይሄ ደግሞ certificate of appreciation ነው። ፕሬዚደንት ቡሽ እና Vice President ዲክ ቼኒ የፈረሙበት ነው። ይሄ ደግሞ ለፓርቲው ለ national ኮሚቴው በምንሰጠው ገንዘብ ልክ ራሳቸው ፕሬዚደንቱ ፈርሞ ይልኩልሃል ማለት ነው። ለምስጋና ይህን ያህል ስለረዳህን የሚል ነው። ይህም በጣም ወደ 20 ዓመት ገደማ ሆኖታል። የዛሬ 2005 ላይ ነው። ዛሬ exactly 20 ዓመቱ ነው እና ሪፐብሊካን ከገባው በጣም ብዙ ዓመት ቆይቷል።
እዚህ ጋም ሌላ award፣ ይሄኛውም ከሪፐብሊካን ፓርቲ ነው።
ይሄ ደግሞ የ national ኮሚቴ ነው። የ certificate of appreciation ያው ቅድም እንደተናገርኩት የጆርጅ ቡሽ እና ዲክ ቼኒ የፈረሙበት ነው። አዎ፣ እና ያው እሱም ለምታደርገው መዋጮ፣ ለምታደርገው ድጋፍ አንዳንድ ጊዜ የፖለቲካ ድጋፍ ሊሆን ይችላል፣ አንዳንዴ ደግሞ የገንዘብ ነው።
ይሄኛውስ ሰርቲፊኬት?
ይሄ በቢዝነስ የሚገኝ ሽልማት ነው። ይሄ የተወሰኑ ሰዎች እኛ ከምንሰራው ስራ broker ኦች የሆኑ Million Dollar Round Table የሚባል አለ። እዛ member የሆንኩበት ነው። ይሄ ደግሞ የዛሬ 21 ዓመት ነው። አሁን የዛ member ነኝ። አሁን እንደውም ከዛ የበለጠው Court of the Table የሚባል አለ። Court of the Table አባል ነኝ። እዛ እዚህ ሀገር ለምሳሌ ጠቅላላ አሜሪካን ውስጥ insurance brokerage ከምንሰራው ሰዎች 1% ሰው ብቻ ነው ይሄን ሽልማት የሚያገኘው እና ይህንን ያገኘሁት የዛሬ 21 ዓመት ነው። ግን አሁን ከዛ የበለጠ Court of the Table የሚባለውን አግኝቻለሁ።
በዶናልድ ትራምፕም ዝግጅት ላይ ተገኝተዋል። ይሄ ሰርቲፊኬት ወደዛ የተጋበዙበት ይመስለኛል።
ይሄ ሰርቲፊኬት ሳይሆን የግብዣው ጥሪ ነው።
የግብዣው።
አዎ፣ admit አንድ ሰው እንዲያስገባ የሚል ነው። ያው ዶናልድ ትራምፕ ፕሬዚደንትነት ሲመረጥ ለዛን ቀን የገባሁበት ነው።
እንዴት አገኙት ዝግጅቱን ከገቡ በኋላ?
በጣም ደስ የሚል ነበር። ያው የዛን ቀን በጣም December ማነው January 20 ነበር እና ቀኑ በጣም በጣም ቀዝቃዛ ነበር። ይገርምሃል፣ ዲሲ ላይ በጣም ቀዝቃዛ ስለነበረ ያው Capitol building ውስጥም በቃ በጣም ቤት ውስጥ ነው መደረግ የሚችለው፣ ውጭ ሊሆን አልቻለም። በጣም ቀዝቃዛ ስለነበረ ማለት ነው። ግን ውስጥ የነበረው በጣም ደስ ይል ነበረ። ያው እንዳየው ፕሬዚደንት ንግግር አደረጉ እና ብዙ ሰው ተደስተዋል። የአንዳንዴ በተለይ border ን በሚመለከት ይህንን ጉዳይ አንድ ነገር ማስያዝ አለብን፣ ምክንያቱም ሀገሩ ጠቅላላ መከራ ውስጥ እየገባ ስለሆነ ብሎ በጣም ብዙ ጥሩ ጥሩ ነገሮች የመጡ አሉ። አንዳንዶችም ትንሽ የሚያስደነግጡ ነገሮች አሉ። አንዳንድ ሰው ብዙ የደነገጠበት ጉዳይ አለ። ግን ቀስ ብሎ በሂደት ሁሉ ነገር ይስተካከላል።
አንዳንድ ወገኖች ግን በተለይም ዶናልድ ትራምፕ ስልጣን ላይ ከወጡ በኋላ የወሰዷቸው እርምጃዎች ዓለምን ያስደነገጠ ነው። በጣም በጣም በሚገርም ሁኔታ በአፋጣኝ በጣም በርካታ ለውጦች፣ አንዱን እንኳን ከመገናኛ አውታሮች ስናነሳ Voice of America ከ80 ዓመታት በላይ ቆይታ ያደረገውን በአንዴ ነው ጥርቅም አድርገው የዘጉት። ዩኤስኤአይዲ በጣም የተለያየ ዓለማቶችን እጅግ በከፍተኛ ሁኔታ ይረዳ ነበረ። እሱንም እንደዛው ያደረጉት ውሳኔዎች፣ የስደተኞች ጉዳይ ውሳኔዎች፣ በአሜሪካ ታክስ ጉዳይ ላይ በጣም ብዙ የወሰኗቸው አፋጣኝ ውሳኔዎች አንዳንድ ወገኖችን የሪፐብሊካን አባላትም ጭምር ሳይቀር ምነው ባልወሰን የሚል አስተያየት የሰጡበት ወይም ባልመረጥን የሚሉ ግለሰቦች ወይም ቡድኖች ወይም ሰዎች እንዳሉ ይገለጻል። በዚህ ጉዳይ ላይ እርስዎ አስተያየት ምንድን ነው? እንደ ሪፐብሊካን አባል እንደ ይሄ ሁሉ እንዲያደርግ ነበር እንደ እኛ ዶናልድ ትራምፕን የመረጥነው የደከምነው የለፋነው የሚል ሀሳብ አነሱ ወይስ በውሳኔው እንደተደሰቱ ነው? አልተጸጸቱም?
እኔ በእኔ በኩል መቼም እውነቱን ተናገር ካልከኝ ምንም ነገር ያሳዘነኝ ጉዳይ የለም። ሁሉም ነገር በጣም ነው የሚያስደስተኝ። በተለይ ደግሞ ታሪኩንም በደንብ ስለማውቀው፣ ብዙ historian ም ስለሆንኩኝ፣ film maker ም ስለሆንኩኝ ብዙውን ታሪክ የግድ ማንበብ ነበረብኝ። አሁን ይህን የአሜሪካን Point Four የሚባለው ፕሮግራም ነው። Point Four ነው ራሱ ስሙ ተለውጦ ዩኤስኤአይዲ የሆነው። ግን እሱ የተጀመረው በ1949 ዓመተ ምህረት ነው በፈረንጆች። የጀመረውም ደግሞ ፕሬዚደንት ትሩማን ነው እንጂ ኬኔዲ አይደለም። ግን ኬኔዲ ስሙን ለውጦ ያው ያ Point Four የሚባለውን ስም አልፈለገውም። ስሙን ለውጦት አሁን ዩኤስኤአይዲ ወይም United States Agency for International Development ነው proper name ኡ። USMID አይደለም። United States Agency for International Development ነው ስሙ። እና ብዙ ጥሩ ጥሩ ነገሮች ሰርተዋል። ለምሳሌ Point Four በሚቋቋምበት ጊዜ አምስት ሀገሮች ብቻ ነበር የተመረጡት። ኢትዮጵያ፣ ህንድ፣ ፓኪስታን፣ እስራኤል እና ኢራን። እነዚህ አምስት ሀገሮች ብቻ ነበር እንዲሰጣቸው የተባለው። ከነሱ ውስጥ ሙሉ በኃይል የተጠቀመችው ኢትዮጵያ ነች። ለምን?
የተደረገላት?
መምህራን ማሰልጠኛ ትምህርት ቤት ሀረር ተከፈተ። ድሬዳዋ ደብረ ብርሃን የመምህራን ማሰልጠኛ ተከፈተ። ደብረ ዘይት የእርሻ ምርምር ጣቢያ ተከፈተ። አምቦ ትምህርት ቤት የእርሻ high school ተከፈተ። በሱ የተነሳ ደግሞ አለማያ ኮሌጅ ተከፈተ። እነዚህ ኢትዮጵያን የጠቀሙ directly ብዙ ነገሮችን ለማድረግ የቻሉት በዚህ በ Point Four በሚባለው ፕሮግራም ነው። እሱ ራሱ የዩኤስኤአይዲ የሆነው ማለት ነው። ግን በዛን ጊዜ በጣም ደግ ነበሩ። አሰራራቸውም የሰው ሀገርን ለመጫን ሳይሆን የሚሄዱት፣ ብዙዎቹ እንደውም ፕሮፌሰሮቹም አማኞች ናቸው ወይንም ክርስቲያኖች ናቸው ወይንም ደጎች ናቸው። ብዙ ደግ ደግ ነገር ነው የሚያስቡት። ለምሳሌ የኦክላሆማ State ሲመጡ በቃ ኢትዮጵያን ባህል አክብረው፣ የእኛን ባህል ተቀብለው፣ የእነሱን ነገር influence በማድረግ የእናንተ ባህል አይረቡም ብለው ተናግረው አያውቁም። እንደዚህ አይነት ነገር እኛን down አድርገው አያውቁም። ጨዋ ሰዎች ነበሩ። ግን over time አንድ ነገር ጊዜ ሲበዛ ሲጨመር ሲጨመር እየተበላሸ መምጣት ይጀምራል። ምንድን ሆነ? ብዙዎቹ እዛ ውስጥ ገቡበት ዩኤስኤአይዲ እና የ ideology ነገር አደረጉት። እዛ የሚሰሩት አሁን በተለይ ያለፈው 20 ዓመት እና 15 ዓመት የእነሱን ideology፣ የ liberal ideology፣ የፈለገውን ነገር ሴክስ መለወጥ ቢፈልጉ ምን ቢሉ መቃወም የለብንም እና የእነሱን ታሪክ ደግሞ የእነሱን ሀገሮች ደግሞ መረበሽ፣ ገንዘብ ስላላቸው ያንን መንግስት መገልበጥ፣ ይህንን እኛ የምንነግራችሁን ነገር ማታደርጉ ከሆነ እናስገለብጣችኋለን ማለት፣ እንደዚህ አይነት ነገር መረን የወጣ ነገር ብዙ ነገር አድርገዋል። እና ይሄ እንደውም ይሄ Lords of Poverty የሚባለው መጽሐፍ ብታነበው በሙሉ ይነግርሃል። እንዴት Lords of Poverty እንግዲህ የዛሬ 25 ዓመት የተጻፈ መጽሐፍ ነው። እና በዚህ እንዴት ንግድ እንደሆነ እና ለምነው አምጥተው ገንዘቡን እንዴት ሰውን ድሃ፣ permanently ድሃ እያደረጉት እንዳለ ነው። እና ይሄ በፍጹም ለኢትዮጵያም ሆነ ለማናቸውም ሀገር የሚጠቅማቸው ነገር አይደለም። አሁን transition ሲደረግ አሜሪካን ዝም ብሎ እንዳለ እነዚህን ሰዎች ዜሮ ይግቡ ይለቁ ብሎ ሚል አይመስለኝም። እኔ መንግስት አባል አይደለሁም። ስለዚህ ምንም የ government policy ማወቅ አልችልም። ግን እንደማየው ያ ዩኤስኤአይዲ የሚሰራውን የነበረው ብዙዎቹን State Department አሁን ወስዷቸዋል። እና ብዙዎቹ responsible በሆነ ኃላፊነት ባለበት ገንዘቡ የት እንደገባ በሚታወቅበት እንጂ ዝም ብሎ ለጥፍር መቁረጫ ለምናምን፣ የሴቶች ማስተማሪያ፣ ለወንዶች ምናምን እንደዚህ እያለ ብዙ እስከ 10 ሚሊዮን ብር ለእንትን ጠፋ፣ ለዚህ ጠፋ ሲባል እና ወረቀቱን ብታየው በጣም ነው የሚያሳዝንን። የሰው ልጅ ገንዘብ እንደዚህ አድርጎ ማጥፋት ጥሩ አይደለም። እና ይሄ በቃን ማለታቸው ትክክል ነው። Voice of America ደግሞ
ገንዘቡ ለታለመለት ዓላማ እየዋለ አይደለም እያሉ ነው ያሉት። የሚሰጠው ገንዘብ
አዎ፣ 20 ዓመት ሆኖታል ከዓላማው ከወጣ፣ 20፣ 25 ዓመት ሆኖታል። በቃ ከነ ክሊንተን ጀምሮ ወጥቷል። የ ideology መጠቀሚያ አድርገውት ሌላ ሰዎችን የኛ አሜሪካ የምንኖርበትን መንገድ መከተል አለባችሁ፣ አለበለዛ መንግስታችሁ እናስጥላለን። እና ይሄ ትክክል አይደለም። እነዛ መንግስቶች፣ እነዛ ህዝቦች sovereign ናቸው፣ ራሳቸውን የቻሉ ናቸው። በተለይ ደግሞ እንደ ኢትዮጵያ አይነት የተከበረች 2000 ዓመት 3000 ዓመት የኖረች ሀገር፣ ትንሽ 200 ዓመት የኖረ ሀገር እንደዚህ ነው የሚኖረው ብለህ መንገር ትክክልም አይደለም፣ አግባብም አይደለም። እና በዚህ የተነሳ ያው ዩኤስኤአይዲ ወደ መዘጋት ደረጃ ደረሰ። Voice of America ን ከተመለከትን በጣም ጥሩ ነበረ። ብዙ የአሜሪካን culture እና የአሜሪካን ደግ ጎን ማሳየት ማስተማሪያ soft politics እንዲሆን ነበረ። እኛ ብዙዎቻችን ያደግነው የአሜሪካን US Information Center የሚባል ነበር አዲስ አበባ። የአሜሪካን Peace Corps ን ምናምን እየተመለከትን ነው። ልክ እነሱን መሆን እየፈለግን ትምህርትም የፈለግነው ምንም ያለው ከነሱ ካገኘነው example ነው። ስለዚህ ይሄ Voice of America የሚባለው በጣም ጥሩ ሬዲዮ ነበረ ድሮ። በተለይ ደግሞ ኮሚኒስቶችን ለማጋለጥ የሚሰሩት መጥፎ ነገር እንደሆነ Voice of America የተባለው እሱ ነበር። አሁን ግን ብዙዎቹ እንደውም ማርክሲስት የሆኑ ምናምን የሆኑት እዛ ውስጥ ይገቡ ጀመረ። ይህንን Voice of America ን ተጠቅመው እንደገና አሜሪካንን ማማት፣ አሜሪካንን መጥፎ ስሜት ዓለም ላይ በሙሉ ሰው እንዲሰማው የገዛ ሀገራቸውን እያሙ አስቸጋሪ ነገር ውስጥ ስለገቡ ለአሜሪካ ምንም ጥቅም የለውም ብሎ ነው Voice of America ን የዘጋው። ስለዚህ እሱም ታሪኩን በደንብ ከተመለከትከው የራሱ ችግር አለው። Now አንዳንድ ጊዜ ሌላ አይነት ፕሮግራም አድርጎ ወደፊት መክፈት ይችላሉ፣ ማስተካከል ይችላሉ። ደግሞ አዲስ ተመራጭ ካለ ሌላ ፕሬዚደንት ይመጣል ከ3 ዓመት በኋላ ከፈለገ አዲስ ሬዲዮ ጣቢያ መጀመር ይችላል። ግን በዚህ ሁኔታ ባለው ሁኔታ ለአሜሪካን ጥቅም ያለውም አይደለም፣ ሌላ ዓለሞችንም ደግሞ የሚረብሽ፣ እንደዚህ ነው መኖር ያለባችሁ፣ እንደዚህ ነው ማድረግ ያለባችሁ፣ እነዚህ የ gay right ማታከብሩ ከሆነ፣ እኛ አሁን ለምሳሌ ሰው ከወንድ ጋር ተኛለሁ ካለ ማድረግ አይችልም። ነፃ ነው፣ ዴሞክራቲክ ሀገር ነው። ሰው የፈለገው ማድረግ ይችላል። ግን ሌሎችን ሰዎች ሄዶ ደግሞ መኖር ያለባችሁ እንደዚህ ነው ማለት ይሄ ትክክል አሰራር አይመስለኝም። እና ብዙ ዶናልድ ትራምፕ ያደረገው ብዙ ሰው ቢናደድም ቀስ ቀስ እያለ እየጠራ እየጠራ የሚመጣ ይመስለኛል።
አመሰግናለሁ። እንግዲህ እርስዎ እንዳሉት በተለይም ቀደም ሲል ለኢትዮጵያ ትልቅ አስተዋጽኦ ወደ አምስት ሀገራቶች እንደተመረጡ ነው የገለጹልኝ እና ከዛ ውስጥ በጣም ተጠቃሚዋ ኢትዮጵያ እንደሆነች፣ እንግዲህ ካምቦ ትምህርት ቤት ከአለማያ ዩኒቨርሲቲ፣ አሁን አለማያ ዩኒቨርሲቲ የሆነውን ያን የእርሻ ዩኒቨርሲቲ የነበረውን እና ሌሎቹንም ቦታዎች ላይ አገልግሎት ሰጥቷል ብለውኛል። ከዛ በኋላ በተለያየ መንግስታት እንግዲህ እኚህ የጠቀሷቸው በሙሉ በግርማዊ ቀዳማዊ ኃይለሥላሴ ዘመነ መንግስት የተፈጸሙ ስራዎች ናቸው። ከዛስ በኋላ ዩኤስአይዲ ላይ ኢትዮጵያ የጠቀመው ነገር ይኖር ወይስ እንደተባለው ለገዢዎች ለአምባገነን መሪዎች ተጠቃሚ በመሆኑ ይሄ ውሳኔ ተገቢ ነው ብለው እርሶም ለመስማማት የደረሱት ምክንያቱ ይሄ ይሆን?
ያው ይሄ ነው basically። ያው ከዛ በኋላ ያው እንደ ኢትዮጵያን ታሪክ እንደምታውቀው ጃንሆይ በማይሆን በግፍ እና በአግባብ ባለው መንገድ ከስልጣናቸው እንዲወርዱ ሆነ። በእንደዚህ በማሳዛኝ ሁኔታ ደግሞ እንዲገደሉ ሆነ። ይሄ ከሆነ በኋላ ግን ኢትዮጵያን የወሰደችው ውሳኔ የአሜሪካን ጥላቻ እና አሜሪካንን መጉዳት፣ የአሜሪካንን መጥፎ ነገር በየአፍሪካ ውስጥ መሸረብ ብቻ ነበር የኢትዮጵያ ስራ። ለምሳሌ ብዙ ኢትዮጵያኖች የተያዙ አሉ ሲዋጉ ሁሉ ናሚቢያ ሄደው፣ አሜሪካ ሊቢያ ሄደው፣ ሱዳን ሄደው፣ በራሻ ስም ዚምባብዌ ሄደው መሳሪያ ሰጥተው ለነ ሙጋቤ ምን ያደረጉት አለ። ብዙ ነገር ነው አሜሪካን የሚያስቸግሯቸው የነበረው እና በዚህ ነው መንግስቱም ላይ መጨረሻ ላይ እንደዛ የጨከኑበት እና እንዲበተኑም የደረሰው። ብዙ ከአሜሪካ ጋራ አታካራ ውስጥ ስለገቡ አሜሪካ ምናልባት በዛ ንዴት ቀጥታ ዝም ብሎ ሌላ ኮሚኒስት የሆነ TPLF ን የሆነ መፍትሄ ያገኛል ብሎ እዛ ውስጥ በመግባቱ ነው። ከዛ ከገባ በኋላ ግን ያው እነዚህ TPLF ኦቹ ያው ዩኤስኤአይዲን ተጠቅመው ብዙ ብዙ ነገር አጥፍተዋል። በእነሱም በኩል ብዙ ገንዘብ ጠፍቷል፣ ባክኗል። እና ይሄ ነገር ለአሜሪካ የሚጠቅም አይደለም፣ ለኢትዮጵያ የሚጠቅም አይደለም። ምክንያቱም ኢትዮጵያኖች እውነት ለመናገር እኛ ሀገር ራሳችንን መመገብ የምንችል ሰዎች ነን። አንድ ቀንም ከሰው ተርበን አናውቅም ነበር። አሁን ከወሎ ረሃብ በኋላ ነው ሁሉ መዓት የሆነው። ከዛ በኋላ ደግሞ መሬት ስለተወሰደ ሰው የራሴ መሬት ብሎ አያርስም፣ በትክክል ስለማይሰራ፣ ነገሮች ሁሉ ስለተበላሹ፣ ማዳበሪያም እንደልባቸው ስለማያገኙ፣ ገበያም ስለሌለ፣ መሸጥም ስለማይቻል፣ ያመረተም እንደሆነ መንግስት መልሶ ስለሚነጥቀው፣ ያመረተውን እንኳን ገበሬውን አውጥቶ እንደ ልቡ መሸጥ ስለማይችል በዚህ የተነሳ ነው የኢትዮጵያ ችግር ምንም አይነት artificial ችግር ነው፣ በሰው የተፈጠረ ችግር ነው። ስለዚህ ይህ ሁሉ ውሃ ያላት ሀገር ነች። ብዙ ብዙ ደን አላት፣ ብዙ ውሃ አላት፣ ብዙ መሬት አላት። እንኳን ለኢትዮጵያ አይደለም ብዙ ሰዎች መመገብ የምትችል ሀገር ነች። ስለዚህ እኛ ከአሜሪካንም ሆነ ከማንም፣ ከቻይና ይሁን ከማንም ከማንም መጠበቅ የለብንም። ራሳችንን ነው መመገብ ያለብን እና ይሄ ስለ አሜሪካ መጨነቁ ምንም ጥቅም የለውም።
አመሰግናለሁ አቶ መለኮት። እንግዲህ እርስዎ እንደገለጹት በተለይም TPLF ን ጭምር ለማስነሳት የሪፐብሊካን አባል በመሆን የሰሯቸውን ስራዎች ቀደም ሲል ጠቆም ለማድረግ ሞክረዋል። ይሁን እንጂ አሁንም ጭምር በተለይም አሜሪካ በቀጥታም ባይሆን በተዘዋዋሪ ነገሮች ተጽዕኖ እያሳደረ በሀገሪቱ ላይ እንዳለ አንዳንድ ሰዎች ይተቻሉ። በተለይም በዚህ በ IMF አማካኝነት ገንዘብ በመስጠት ኢትዮጵያን ከፍተኛ ዕዳ ውስጥ እንድትገባ፣ ችግር ውስጥ እንድትወድቅ፣ በተለያይም ብዙ ተጽዕኖችን በማድረግ የኢትዮጵያ ገንዘብ ጭምር ባንኮች እንዲያወርዱ፣ ኢኮኖሚው ተሽመድምዶ እንዲወድቅ አስተዋጽኦ በማበርከት ኢትዮጵያ አሁንም ችግር ውስጥ እንድትገባ ካደረገው አንዱ በ IMF በኩል አሜሪካ ያደረገችው ተጽዕኖ ነው የሚሉ ወገኖችን የሚተቹበት ነገር ይኖራል አለ እና ይህንን እንዴት ያዩታል እርስዎ? አሁንም ቀጥታ ሆነ በተዘዋዋሪ ኢትዮጵያ ላይ እያደረሰች ያለውን ተጽዕኖ በተመለከተ።
Well, International Monetary Fund የሚባለው really እነሱ ኢኮኖሚስቶች ናቸው ብዙዎቹ እና recommend የሚያደርጉት አንዳንድ ነገሮች ለማሻሻል የሚሞክር ነው። አሁን ጀማይካን ለምሳሌ ከተመለከት ከ IMF ብዙ ጀማይካን ጉዳይ ውስጥ ከ30 ዓመት ጀምሮ ብዙ ነገር ሞክረዋል። ብዙዎቹ የሞከሩት አልሰራም። ለምን? በ currency devaluation ብቻ፣ ገንዘብን በማውረድ ብቻ አይደለም። ሌላ ዋና basic የሆኑ እንደ ጉቦ፣ እንደ theft፣ እንደ embezzlement የሚጠፉ ገንዘቦች ወይንም ደግሞ የሀገር ስሜት የሌላቸው ሰዎች ሲሆኑ በጣም ችግር ውስጥ ይገባል። ስለዚህ IMF ያው ፖሊሲ ነው የሚሰጠው።
Really ከነሱም እንድትበደር አያስገድዱህም። ግን ያው እነሱ ጋር እግዚአብሔር ብሎ ነገሩ ሳይሳካልህ እነሱ እጅ ከወደክ አንዳንድ ጊዜ በጣም tough የሆነ constrained የሆነ እንትን ይሰጡሃል፣ requirement ይሰጡሃል። ያም አንዱም ደግሞ የ currency devaluation ነው። ምንድነው የአንተ ብር ዝቅ ያለ እንደሆነ more ገበያ ማምጣት ትችል ይሆናል። ለምሳሌ ከኢትዮጵያ አሜሪካን ገንዘብ በሚያገኙበት ጊዜ አንድ ብሩ 170 ብር ከሚለወጥ 150 ከሆነ ሰፋ ያለ ገንዘብ እድል ያገኛሉ ማለት ነው እንጂ ኢትዮጵያን specifically አንድ ሀገር ብቻ አስበው አይሰሩም። እነሱ IMF የሚሰሩት ባላቸው ፖሊሲ ሁሉንም ሰው ዋናው ምንድነው መሰለህ ራሳችንን ማስተካከል የምንችልበትን፣ ስራ መፍጠር የምንችልበትን፣ ሀብታሞችን መያዝ የምንችልበትን፣ ፋብሪካ ምናምን መክፈት የሚችሉ ሰዎችን እያሳደዱ አላግባብ ታክስ እያስከፈሉ ፋብሪካቸውን እየነጠቁ ይህ እንደዚህ አይነት ኑሮ መኖር እንዲህ አይነት ድህነት ውስጥ ነው የሚጥለው። ምክንያቱም እነዛ ጎበዝ የሆኑ መስራት የሚችሉት ኢትዮጵያውያኖች ይሁኑ ኤርትራውያኖችም ይሁኑ አርመኖችም ይሁኑ ግሪኮችም ይሁኑ በሙሉ ተነጥቀዋል፣ ጠፍተዋል ከዛ ሀገር። እና ለምን እንደዚህ አይነት ነገር ደግሞ እንዴት ነው ወደኋላ ተመልሰን ማየት ያልቻልነው? ዳርማር ብትሆን የአርመኖች ነው። ጫማ ፋብሪካ ብትሆን የግሪኮች ነው። ጊዮርጊስ ፋብሪካ ብትል ቅዱስ ጊዮርጊስ አቶ በቀለ ነው። ለምንድን ነው እንዲህ አይነት ነገር? ወደፊትስ ያሉትን እንዴት ማስተካከል ይቻላል? ያለፈውን እንኳን ስህተት መቀበል ማንችል ከሆነ የሰው ቤት መውሰድ፣ የሰው ንብረት ማጥፋት እንደዚህ አይነት መከራ ውስጥ እንደሚጨምር ማወቅ አለብን። ምክንያቱም እነዚህ ሰዎች ሰርተው ነው ያገኙት። እነ መኮንን ነጋሽ፣ እነ አቶ በቀለ ሞላ፣ እነ ሞላ ማሩ፣ እነዚህ በሙሉ ከጣሊያን ጋር አብረው ጠራጊ ሆነው ሊስትሮ ሆነው እንቁላል ሸጠው ነው የተማሩት ቢዝነሱ። እና እነዚህን ሰዎች ምንም አይነት compensation ሳይሰጧቸው ዘርፈው እንደገና ልጆቻቸውንም መንገድ ላይ ጥለው አገራችን ለምን ድሃ ሆነ ማለት አትችልም። ስለዚህ ይሄን ለማስተካከል ከፈለግ አንደኛ የሰውን ንብረት መንካት የለብንም። 100% security እና guarantee መስጠት አለበት ለሚሰራው ሰዎች። Private enterprise ካለ ብዙ ነገር አዲስ ነገር መክፈት ይችላል። አለበለዚያ እየተበደርክ ሁል ጊዜ መኖር አትችልም። ወደ ከኢትዮጵያ ይሁን ከ IMF ይሁን ከዱባይ ይሁን ከሰው ገንዘብ እየለመንክ መኖር አትችልም። ከቻይና አሁን 50 ቢሊዮን ገደማ ተበድሯል። ምን ያደርጋል? ምንም ጥቅም የለውም። እዳው ደግሞ ይከማቻል፣ ወለድ አለው። ልክ እዚህ ሀገር እንደሚያደርጉት ድሆቹ ብዙ በ credit card ይገዛሉ፣ የሌላቸውን ገንዘብ ሄደው ያወጣሉ፣ ምን ይላሉ። ከዛ የተበደሩት እንግዲህ ምናልባት 10,000 ቢሆን ይችላል። ግን ምንም ነገር ስላልከፈሉ ከነ ወለዱ ጋር ተጠራቅሞ 70,000 ብር ደርሶባቸዋል። የተበደሩት ግን 10,000 ብቻ ነው። ምክንያቱም መክፈል ሲያቅታቸው እንደገና ተመልሰው ሲሄዱ፣ እንደገና ተመልሰው ሲሄዱ እንደዚህ አይነት አዙሪት ውስጥ ትገባለህ። ከዛ restructuring የሚባል አለ፣ የውሸት። ያንን ህግ 10 ዓመት የምትከፍል የነበረውን አሁን 30 ዓመት አደርግልሃለሁ ይልሃል። 30 ዓመት ካደረገብህ እንደውም 30 የልጅ ልጆች ናቸው ገና የሚሰቃዩት ያን ለመክፈል። እና restructure ሲያደርጉ በፍጹም አልቀበልም ነው ማለት ያለብን። እንደምንም ሰርተህ ሆድህን አስረህ ልክ እንደ ድሮ አባቶቻችን እንዳደረጉት እንደ ግርማዊ ቀዳማዊ ኃይለ ሥላሴ ባላቸው ትንሽ ገንዘብ ይህን ሁሉ ነገር መስራት ቻሉ። ጥቁር አንበሳ ተሰራ፣ ባቡር ተሰራ፣ ፋብሪካ ተሰራ፣ ጊዮርጊስ ፋብሪካ ተሰራ፣ ሜሎቲ ተሰራ። እግዚአብሔር ይስጣቸው። ጣሊያኖችም ብዙ ረድተውናል። ምክንያቱም እነሱም ሰርተው ሄዶ ጥለዋቸው የሄዱት ብዙ ህንፃዎች አሉ። ግን ከመጡ በኋላ እንኳን ጃንሆይ ይሄ ሁሉ መከራ እየደረሰባቸው ብዙም የተማረ ሰው ሳይኖራቸው ይህን ሁሉ ፋብሪካ ማቋቋም ችለዋል። ተመልከት እንግዲህ እነ ሞኤንኮ ትላለ፣ ምን ትላለ፣ ኦርቢስ ትላለ። ይሄ ሁሉ እነዚህ ሁሉ በጣም ጎበዝ ሰዎች
ኢትዮጵያ አየር መንገድም ዛሬ በዓለም እውቅና ያገኘው እሳቸው ያስጀመሩት ነው።
በእሳቸው ነው። አሜሪካ እና እሳቸው ናቸው። አሜሪካ በሰጠን ሶስት አራት አውሮፕላኖች ነው የተጀመረው እና TWA መጥቶ የአሜሪካን company ነው። TWA ራሱ አሁን bankrupt ሆኖ ሄዷል። ኢትዮጵያ ግን አልሄደችም። ለምን? ኢትዮጵያውያኖች ደጎች ናቸው። ኢትዮጵያውያኖች ለሀገራቸው ይሞታሉ። ኢትዮጵያውያኖች በትንሽ ገንዘብ ይሰራሉ ለሀገራቸው ሲሉ። አሁን የ Ethiopian Airlines ሰውዬ የሚከፈለው ደሞዙ ስንት እንደሆነ አላውቅም፣ ግን ከ5,000 US በላይ አይበልጥም።
የእሱ አይነት አውሮፕላን ያለው 4 ቢሊዮን 5 ቢሊዮን በአመት የሚያገባ አሜሪካዊ ቢሆን ኖሮ ቢያንስ ቢያንስ ያ ሰውዬ 1.5 ሚሊዮን ነው በአመት የሚከፈለው። ኢትዮጵያውያኖች ግን በ5,000 ብር ይሰራሉ። ፓይለቶቹም በርካሽ ዋጋ ይሰራሉ። ሀገራቸውን ስለሚወዱ ነው። እና የተሻለ ገንዘብ እንኳን አግኝተው ትተው ኢትዮጵያ መጥተው የሚሰሩት አውቃለሁ። ምክንያቱም ኢትዮጵያ ዋናው የተረፈችበት ምክንያት በጣም ልጆቿ ጥሩዎች ናቸው፣ ደጎች ናቸው። አንዳንድ ጊዜ እርስ በርሳችንም ብንተማማ፣ ብንጣላም፣ ብንደባደብም፣ ብንጋደልም at the end of the day ብዙ ኢትዮጵያዊ ደግ ህዝብ ነው።
በጣም አመሰግናለሁ። ክቡራን ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ በዘውዱ ሾው እንግዳ ፕሮግራማችን ላይ ዛሬ አቶ በመለኮት ተዋህደ ወልደየስን የሪፐብሊካን ፓርቲ አባሉ 25 ድፍን ዓመታትን ቆይታ ካደረጉት እንግዳችን ጋር ነው እየተወያየን የምንገኘው። የቀድሞ ልምዳቸውንና እንደዚሁም ደግሞ የአሜሪካንንም ተሞክሮ በማንሳት ሀገራችን ኢትዮጵያ እንዴት መቀየር ወይስ መለወጥ አለባት፣ በተለይ በህዳሴው ግድቡ ላይም የምናነሳቸው ጉዳዮች አለ። ይህንን እንድትከታተሉ አሁንም በማክበር በድጋሚ ጋብዛለሁኝ። አብረን ቆይታ እናድርግ። ይቅርታ። በጣም አመሰግናለሁ እንግዳችን አቶ በመለኮት። እንግዲህ በተለይም ይህንን የኢኮኖሚ መጎልበት ትልቅ አስተዋጽኦ ከሚያበረክቱት አንዱ የግል ባለሀብቶችን ማበረታታት ማገዝ እንደሆነ ጠቁመዋል። እያባረን እየቀማን የምናደርገው ነገር በሀገሪቱ ላይ የሚያስከትለው ተጽዕኖ ከባድ እንደሆነ ጠቁመውኛል። እንግዲህ አሁን ባለንበት ወቅት በተመሳሳይ ሁኔታ ሀገሪቱ ውስጥ የገቡት ከዚህ ቀደም ሲሰሩ የነበሩትም ሆነ አሁን በቅርብም ገብተው የነበሩ ኢንቨስት ለማድረግ የውጭም ሆነ የሀገር ውስጥ ባለሀብቶች በጣም በሚያሳዝን ሁኔታ ኢኮኖሚው ወድቋል፣ እንቅስቃሴም አይስተዋልም እና ይህ በሀገሪቱ ኢኮኖሚ ላይ የሚያስከትለው ተጽዕኖ ምንድን ነው ይላሉ? እርሶም እንደ አንድ የቢዝነሱ ሰው ወይም ደግሞ በውጭም ሀገር ጭምር ሳይቀር successful የሆኑበት የራሱ ምክንያት በኋላ እመልስበታለሁ እና እንደዚህ አይነት ነገሮች ወደፊትስ ሲስተካከሉ ዘንድ ምን መደረግ አለበት? አሁንስ የደረሰባቸው ተጽዕኖና ብዙዎቹ እየጣሉ እየወጡ ወደ ጎረቤት ሀገራት እስከመሄድ የተደረሱበት በሀገሪቱ ኢኮኖሚ ላይ የሚያስከትለው ተጽዕኖ እንዴት ይገመግሙታል?
Well፣ እነዚህ የሚሰሩ ጎበዝ ሰዎች በምታጣበት ጊዜ፣ አንድ ጎበዝ ሰው በሚሄድበት ጊዜ 10,000 ሰው እንዳጣ ነው የሚቆጠረው አንድ ሰው። ምክንያቱም ብዙ ሰው ማሰራት የሚችል ነው፣ ብዙ ነገር መክፈት ይችላል። ይሄን ነገር ይሄን ባህል መተው አለባቸው። በመንግስት ደረጃ በተለይ በጣም መዋጋት አለባቸው። መንግስትም እኮ ቢሞክር ብዙ ውስጡ ያሉ ደግሞ እሺ ማይሉ አሉ። እኛ በቃ እንደዚሁ እየነጠቅን መኖር አለብን ብለው የሚያምኑ አሉ። እነሱን ደግሞ በስንት ጠንክረ መንግስትም ብትሆን ጠንክረ እነሱን እየተዋጋ ስራው እንዲቀጠል ማድረግ መቻል አለብን። ኢኮኖሚው ለጊዜው ይወድቅ ይሆናል፣ ግን eventually ይነሳል። ጊዜ ትንሽ ይፈጅ ይሆናል፣ ግን የሚሄዱበት መንገድ ትንሽ ረዘም ያለ ይሆናል እንጂ ማንም ሀገር እንደዛ ወድቆ አይቀርም እና በሱ ይህን ያህል ለረጅም ጊዜ የሚሆን የሚያሰጋ ነገር አይመስለኝም። ግን በተቻለ መጠን ያሉትን ሰዎች ማክበር እና እነሱ መያዝ የሚቻልበትን ዘዴ እየፈለጉ እና እነሱን እያስገደዱ ገንዘብ አምጡ፣ መዋጮ አምጡ፣ ምናምን አምጡ፣ ምናምን አምጡ እያልክ ከማለት በትክክለኛው እነዛ ሰዎች ራሳቸው አውቀው ወደው እንዲሰጡ እና እንዲረዱ። ምክንያቱም እነሱም ራሱ ነጋዴዎች ናቸው። ነጋዴ ሁል ጊዜ ደግ ነው። ለምንድን ነው መሰለ? ያን ዕቃ ይሰራል። ያን ዕቃ የሚሸጥበት ሰው ይፈልጋል። ያን ዕቃ ለመግዛት ደግሞ ያ ሰውዬ ስራ ያስፈልገዋል። ስራ ደሞዝ ከሌለው ያ ሰውዬ የኔን ዕቃ መግዛት አይችልም። ስለዚህ ለነጋዴው ለራሱ ጥቅም ሲል አገሩ እንዲረጋጋ ነው የሚፈልገው ነጋዴ። ምክንያቱም ገቢ ካላገኘ በስተቀር ያ የሚያጠፋው ገንዘብ አይኖረውም ማለት ነው። ስለዚህ ነጋዴንና ህዝብን እየነጣጠሉ እያጋጩ በመንግስት ደረጃ በተለይ በጣም አሳፋሪ ነገር ሰው ሀብታምን እንዲጠላ ነጋዴን እንዲጠላ ያ በመንግስቱ የተጀመረ ነገር ነው። ግማሹን ስኳር ደብቃቸዋል ምናምን እያለ የማያውቀውን ደንቆሮ ሰው እያወጣ ይገል ነበር። እና ሰውን ነጋዴንና ህዝብን መለያየት ጥሩ አይደለም። ነጋዴም ጥሩ ሰው ነው፣ ህዝብም ጥሩ ነው፣ ገበሬም ጥሩ ነው። ሁሉም መስራት አለበት። መስራት የሚችለው ግን እርስ በርሳቸው እንዳይጋጩና እርስ በርሳቸው ማያያዝ ሳይሆን በተለይ በመንግስት ደረጃ ህዝቡ እንዲዋደድና እንዲፋቀርና እንዲከባበር ካደረጉ ሰላም ይገኛል። ሰላም እየመጣ ሲሄድ ያው የውጊያ መንፈስ ያለው ነገር እየቀነሰ ይመጣል።
በጃንሆይ ጊዜም እንደዚሁ ከባድ ነበረ። ከጣሊያን ተመልሰው ሲመጡ ብዙ ሰው ስርዓት መያዝ አቃተው። ግማሾቹ እንደውም ፈረንጆቹ ለምን ሄደውብንም ያለ አለ። ግን eventually ይረጋጋል። የጀርመን ፖሊሶች መጡ፣ ጣሊያኖችም ረዱ፣ ብዙ ሰው ረዳ። ሀገራችን እየተስተካከለች መጣች። ፖሊስ ተቋቋመ። ፖሊስና እርምጃው የሚባል ጋዜጣ ተፈጠረ። ሁሉ ነገር መስመር እየያዘ መጣ። እንደገና ደግሞ መልሰን አፈረስነው። አሁን ደግሞ እንደገና መልሰን መገንባት አለብን። ምንም ማድረግ አይቻልም። ባለፈው ነገር መጸጸት አይቻልም። ባለፈው ነገር ደግሞ ምንም ማድረግ አይቻልም። ስለዚህ አሁን ባለው ሁኔታ ቀስ እያለ የሚስተካከል ነገር ነው። ግን በተቻለ መጠን ያሉትን ነጋዴዎች እያበሳጩ ከሀገር እንዳይሄዱ ማድረግ ነው።
አመሰግናለሁ። እስቲ እንግዲህ ወደ ዋናው ጉዳያችን እንመለስ። በተለይም እርስዎ አባል የሆኑበት የሪፐብሊካን ፓርቲ ዶናልድ ትራምፕ ቅድም መነሻ ላይ ወይም መግቢያ ላይ የገለጽኩት አለ፣ ከአንዴም ሁለት ሶስት ጊዜያቶች የኢትዮጵያን የህዳሴ ግድብ በተመለከተ እኛ አግዘን ረድተናቸው ነው እዚህ የደረሱት የሚል አስተያየቶች ሲሰጡ ተደምጧል። በቪዲዮ ጭምር፣ በድምፅም በምስላቸውም ጭምር ማለት ነው። So እንግዲህ እንደነዚህ አይነት ነገሮች መቼም እርሶም ይረዳሉ ያውቃሉ ብዬ እገምታለሁ። ኢትዮጵያኖች በሀገርም በውጭ ያሉት በጋራና በአንድነት ተባብረው ይህንን እናቶች ጭምር ሳይቀር ከመቀነታቸው ፈልቅቀው አውጥተው የገነቡትን የህዳሴውን ግድብ በተመለከተ እንዲህ አይነት የተለያየ አስተያየት በወር ውስጥ ከሶስት ጊዜ ያላነሰ ሲሰጡ እንደ አንድ ኢትዮጵያዊ፣ እንደ አንድ አሜሪካዊም፣ እንደ አንድ የሪፐብሊካን አባልነቶ፣ ፓርቲ አባልነቶ ምንድን ነው የተሰማዎት ነገር? የፓርቲው መሪ ናቸው፣ የአሜሪካን ፕሬዚዳንት ናቸው። በተጓዳኝ ደግሞ እየሰጡ ያለው አስተያየት ትንሽ ግራ የሚያጋባ ነው። ትልቅ የሀገር መሪ ይህን ሲሰሙ ቅድምም ብዙ አልተጸጸትኩም ብለው ነበረና ፕሬዚዳንት መሆናቸው ይህንን ሲሰሙ ምን አሉ ይሆን? ምንድን ነው የእርስዎ ስሜት? እስቲ ያካፍሉ።
Well፣ አንዳንድ ጊዜ እሱን ከማለቴ በፊት መጀመሪያ ከዚህ በፊት በክቡር አቶ ገዱ ጊዜ ለ negotiation መጥተው ከትራምፕ ጋር ሲነጋገሩ የዛንም ጊዜ ቦምብ አፈንድቱ አፈንዱ ብለዋል ብሎ ሰው ብዙ ሲያዝን ነበረ እና የእሱን clarification ለማግኘት ፈልጌ የሰማሁት ነገር ቢኖር ከሪፐብሊካን ፓርቲ እሱ ግብጾች ሊያፈነዱ ይፈልጋሉ ነው መንፈሱ የተናገረው። ምክንያቱም እነሱ እናፈነዳለን ብለው ማለታቸው አልቀረም እሱ ጋር ሄደው ይመስለኛል። አይሆንም፣ ይሄ በጣም ትልቅ መከራ ውስጥ ነው የሚከተው። እነሱንም ኢትዮጵያም ደግሞ ዝም ብላ አትመለከትም። ምክንያቱም አስዋን የእነሱም ግድብ አለ። እሱም ብንመታው በሙሉ ካይሮ ትጠፋለች። ስለዚህ በምንም አይነት መንገድ ይሄ ጥሩ ነገር አይደለም፣ ይሄ ጥሩ መንፈስ አይደለም እና ይህንንም በተዘዋዋሪ ለኢትዮጵያውያኖች ለመንገር ምናልባት እነዚህ ሰዎች አደገኛ ነገር እንዳይፈጥሩባቸው ይሆናል። አሁን ይህንን ለምን እንደዚህ ያሉ ብዬ እኔም ሪፐብሊካን ፓርቲ ጓደኞች ያሉ ደውዬ ነበር እና አንዳንድ ጊዜ information ኑ ትክክል ላይደርሰው ይችላል፣ ለፕሬዚደንቱ በትክክል ላይደርሳቸው ይችላል እና information ኑ ትክክል ላይሆን ይችላል። አንደኛ። ሁለተኛ በትንሽ በተጠማዘዘ መንገድ ለምሳሌ እንበል ጆርዳን እና ግብፅ እነዚህ Palestinian ከጋዛ የሚመጡትን ተቀበሉ ብላለች አሜሪካ። እነዛ ግን በፍጹም ሞተን እንገኛለን ብለዋል፣ አንቀበልም ብለዋል። ለምን? ፓለስቲኒያኖችን ከዚህ በፊት የወሰዷቸው ሀገሮች በሙሉ መከራ ውስጥ ገብተዋል። ምክንያቱም እነዚህ ልጆች 70 ዓመታቸው ነው የፓለስቲኒያኖች refugee camp ውስጥ ሲወለዱና ሲያድጉ። ቅድመ አያቶቻቸው ሁሉ refugee ነበሩ እና በ refugee ስትሆን ደግሞ በልጅነት ገና እየነጠክ ነው የምትኖረው። በቃ ክፉ life ነው፣ ከባድ ነው life ኡ፣ ቀላል አይደለም። Refugee camp ውስጥ የሚያድግ ሰው በጣም ከባድ ነው እና ለህግና ተገዝቶ ለመኖር ትንሽ ይቸግራቸዋል። ምክንያቱም ስነ ስርዓት ባለው መንግስት ባለበት ሁኔታ አይደለም ያደጉት እና ጆርዳንም ቢሆን አልቀበልም አለች። ግን 30% የሚሆኑት አሁንም የጆርዳን ህዝብ Palestinian ነው እና ግን አሁን አሜሪካን ውሰዱ እያለች ብትልም ግብፅ እምቢ ብላለች እና ምናልባት ግብጾችን ደግሞ ለማስደሰት ሊሆን ይችላል እንጂ አሜሪካ ለግድቡ ማንም ገንዘብ እንዳልሰጠች ሁሉ ሰው ያውቃል። ኢትዮጵያን ብዙ ረድታለች አሜሪካ። አሁንም በብዙ ነገር ትረዳለች። በብዙ በባጀት ትረዳለች፣ በሕክምና ትረዳለች፣ በኤችአይቪ ትረዳለች፣ በዲያስፖራ ገንዘብ ትልካለች ከአሜሪካ። Ultimately እኛ የምንልከው ገንዘብ ሁሉ እዚህ ስለሰራን ነው። እዚህ አትሰሩም ብለው ቢያባርሩና ፓስፖርታችንን ቢነጥቁን ይችላሉ። ብዙ ሰዎች ያውቃሉ ፓስፖርታቸውን እኮ አሜሪካኖች የተነጠቁ አሉ። ሌላ ሀገር ሄደው ሳይናገሩ ሄደው ለፖለቲካ ውስጥ ገብተው ወይንም ደግሞ ወታደርነት ገብተው የሌላ ሀገር ወይ ፖርቹጋል ወይንም እስራኤል ሄደው የተባረሩ ሰዎች፣ license ማነው ፓስፖርታቸውን የተነጠቁ ሰዎች ያውቃሉ። ስለዚህ አሜሪካ ብዙ ነገር ማድረግ ትችላለች። ስለዚህ ይህን ያህል እኛ ምንም leverage የለንም ልናስፈራራቸው የምንችልበት አይደለም። ስለዚህ አሜሪካ ብዙ ነገር ፈቅዳ ነው አይደለም ሀገራችንን ገንዘብ መላክ ብንችል ምናምን እና ለምን እንደዚህ እንዳለ አላቅም።
ግን ምናልባት
ትክክለኛ information አላገኘም ብዬ ነው ማሰብ።
ያነጋገሯቸው የሪፐብሊካን አባላቶችስ እንደ እርስዎ ነው ያላቸው አቋም ኢትዮጵያ የራሷን ከፍላ ነው የሚል ነው ወይስ ዶናልድ ትራምፕ የተናገሩት?
ራሳቸው ናቸው ኢትዮጵያኖች የከፈሉት ነው የሚሉት። እና ከየት እንዳመጣ አንዳንድ ጊዜ ጥሩ information የለውም። አንዳንድ ጊዜ ደግሞ እሱም ራሱ ብዙ ሳያጠና አንዳንድ ነገር የማውራት ነገር አለ እና ከእሱም የተያዘ ሊሆን ይችላል። ግን ይሄ በዚህ ጉዳይ ምንም ራስን ማሳዘን መበሳጨት ምናምን የለብንም።
የኢትዮጵያ መንግስት እስካሁን በዚህ ጉዳይ ላይ፣ ይቅርታ አቶ በመለኮት፣ የኢትዮጵያ መንግስት የውጭ ጉዳይ ሚኒስትሩም ሆነ ጠቅላይ ሚኒስትሩ በዚህ ጉዳይ ላይ እስካሁን ያሉት ነገር የለም። የፕሬዚዳንት ዶናልድ ትራምፕን ሶስት ጊዜ በግድቡ ላይ የተናገሩትን በተመለከተ መልስ መስጠት አልነበረባቸውም። በእርግጥ የኢትዮጵያ መንግስት አቋም ሊገልጹ አይችሉም። ግን እንደ አንድ ኢትዮጵያዊ ዜጋ የኢትዮጵያ መንግስትን ዝምታ እንዴት አዩት?
መጀመሪያ ዝም ማለታቸውንም አላቅም። ምናልባት ሰጥተው ሊሆን ይችላል። እኛ አላየነውም ሊሆን ይችላል። አላየሁም እኔ ምንም ነገር። ግን መልስ ቢሰጡ ጥሩ ጥሩ ነው። ማንም የሚያዝንባቸው አይመስለኝም። ዋናው ነገር በተቻለ መጠን በዓለም ላይ በ politics ያው ስድብ እና እንደዚህ የመሳሰሉትን ነገር አለማስገባት፣ ግን በስነ ስርዓቱ ለምንድን ነው ግራ የተጋባን ነገር ደርሷል። እኛ በአሜሪካ በጣም ነው የምንስማማው። አሜሪካ ብዙ ረድታናለች። አሁንም ብዙ ኢኮኖሚያችን የሚንቀሳቀሰው በአሜሪካን ነው። አሜሪካን በሚመጣው ገንዘብ ነው። አሜሪካን ብዙ እርዳታ አሁንም ይገኛል። አሜሪካ ሁል ጊዜ ጥሩ ጓደኛ ነው የሚሆነ። በጣም በጣም reliable የሆኑ ጓደኞች ናቸው። በተለይ ደግሞ የዓለምን ፖለቲክ እንዴት ምስቅልቅሉ እንደወጣ ስታይ አሜሪካ በጣም በጣም አሁን ለታ I don't know በቴሌቪዥን አይተህ ይሆናል፣ የፊሊፒን ፕሬዚደንት መጥቶ ነበር እና ከዶናልድ ትራምፕ ጋር ሲያወራ ያለፈው 70 ዓመት ሙሉ እንደ አሜሪካ ጓደኛ በህይወታችን አይተን አናውቅም ይለዋል። ይሄ ደግሞ እውነት ነው። ብዙ ሀገሮች የሚናገሩት ነገር ነው። ምክንያቱም አሜሪካ አሁን የጀርመን ካንስለር ሰምተሃል አይደለም? ከ2 ሳምንት በፊት የለም እኛ አሜሪካንን ጎድተናታል፣ ብዙም በነፃ ዝም ብለን በነሱ መሳሪያ የተጠበቅነው 70 ዓመት 80 ዓመት ሙሉ ብሎ ተናገረ። እና ሰው ልጅ eventually ሁሉ ነገር ይስተካከላል፣ መስመር ይይዛል። ይኸውም ምንድን ነው ያሉት መሰለ፣ እነሱ ኔቶን ስናቋቁም አብረን ያ 0.4 ሲቋቋም፣ ኔቶ ሲቋቋም በአንድ ዓመት ነው ሁሉም የተቋቋሙት። በ1949 ነው ኔቶም የተቋቋመው። ኔቶ ማለት North Atlantic Treaty Organization ነው የሚባለው አይደለም። እነዚህን 34 ሀገሮች ነው። አሁን መጀመሪያ ሲጀምሩ ስምንት ነበሩ። አሁን 34 ደርሰዋል። አሁን እነ ስዊድን ሁሉ ሳይቀሩ ገቡበት። ለምን? የራሻ ጉዳይ ሁሉን ነገር ለሁሉ ሰው አሳሳቢ እየሆነ ስለመጣ ነው። ይህን ያህል የራሻ ነገር አስፈሪ ሆኖ አይደለም። ምክንያቱም ትንሽ ሀገር እንኳን ዩክሬን የምትባል እንኳን ሀገር ማሸነፍ አቅቶታል። ግን ሰውን
አሜሪካኖችም አውሮፓኖችም እኮ በጋራ ውጊያው ውስጥ ያሉ ይመስለኛል።
ያ እንደ ሁሉንም የሚበጣበት ከሆነ ለምን አይረዱትም? የግድ መርዳት አለባቸው። ምክንያቱም እነዛም እነ ፖላንድ ምናምን ምናምን ሰልችቷቸዋል። ራሻ 50 70 80 ዓመት ነው የገዛቸው እና ሁላቸውም የሰለቻቸው ነገር ነው። እና ይህንን የእነሱን ካድሬ እያመጣ የሰውን ሀገር ማስበጥበጥ አይቻልም። በተቻለ መጠን እነሱም ራሳቸው መቻል አለባቸው። አሜሪካ ከአውሮፓ የሚዘርፈው ወይም የሚሰርቀው ነገር ያለ አይመስለኝም። ምክንያቱም ራሱን የቻለ በጣም ሀብታም ሀገር ነው። ብዙ መንገድ አለው። ብዙ ሰራተኛ ነው ዋናው ሰው ሰራተኛ ስለሆነ እና አውሮፓ እዛ እናንተ 32 ሰዓት ነው የምትሰሩት፣ እዚህ 70 ሰዓት ነው ሰው የሚሰራው፣ 60 ሰዓት ነው የሚሰራው። አራት ሶስት ስራ ሰርቶ ነው እኮ በየሀገሩ ሄደን vacation ገንዘብ እንደዛ ሲበትኑ ስታይ፣ ግን ሰርተው ምን ያህል እንደሰሩ ብታይ ደግሞ እንደ አሜሪካ የሚሰራ ሰው የለም። አሜሪካ፣ ኮሪያ፣ ጃፓን በዓለም ላይ አንደኛ ሰራተኞች። እነዚህ በሳምንት ብዙ ሰዓት እስከ 60 ሰዓት normal የሚሰሩ ናቸው። ስለዚህ አሜሪካ ብዙ ሰውን ለመጉዳት የምትሄድ አይመስለኝም። እና ኢትዮጵያንም በፍጹም እንኳን እኛ ወዳጆቻችን ናቸው። መጠቀም ያለብን እንዴት ነው አሜሪካ እንዲረዳን የምናደርገው? እንዴት ነው አሜሪካ ሊያየን የሚችለው? ምክንያቱም ሁሉ ሰው የሚዋጋው አሜሪካ እንዲያየው ነው። የአሜሪካን አቴንሽንን ለማግኘት ነው። አሁን ትናንትና አውሮፓ ዩኒየን እንዳየኸው ነው፣ ተስማሙ። 15% ታሪፍ ነው ተባለ። ዛሬ stock exchange ኡ በኃይል ከፍ አለ። አሁን market ኡ ልክ ከተዘጋ 1 ሰዓት ከ40 ሆኖታል። እነግርሃለሁ ምን ያህል market ኡ እንደወጣ። ዛሬ በጣም ጥሩ ቀን ነበረ። በተለይ ቴክኖሎጂ በጣም ብዙ እነ AMD፣ እነ Apple፣ እነ አማዞን እስከ 232 ብር ወደ 4%፣ 3% ተነስቷል። አሁን ደግሞ የቻይናን ነገር ደግሞ ካስተካከል ብዙ ዓለም ብዙ ሰው በሰላም መኖር ይችላል ብዬ አስባለሁ።
አመሰግናለሁ። እስቲ እዚሁ ግድቡ ላይ ላቆዩት። በተለይም ኢትዮጵያ በውጭ በኢትዮጵያ መንግስት በኩል ያው የተሰጠ መግለጫ እንደሌለ ጠቁሜዎታለሁ። በውጭ የሚገኘው ኢትዮጵያን እና ትውልደ ኢትዮጵያን የዲያስፖራ የሚባለው በሀገሩ ጉዳይ እንዲህ አይነት ነገሮች ሲከሰቱ ከዚህ ቀደም ብዙ ስሜቱን ይገልጻል። በሰላማዊ ሰልፍም ቢሆን በተለይም አሜሪካ የሚገኘው ለምን ሀገረ ኢትዮጵያ እንዲህ ተደፈረች፣ ተነካች ብሎ ብዙ ተቃውሞ ያቀርባል። ይሁን እንጂ በአሁኑ ሰዓት እንደምናየው ዝምታ በዝቷል። በኢትዮጵያ ጉዳይ ላይ በሚደረጉ ጫናዎች የአሜሪካን መንግስት ሆነ የአውሮፓም የሌሎችም ሀገራቶች የሚሰጧቸውን ስህተቶች ተገቢ አይደለም ብለን በምናደርገው ተቃውሞ ነገሮች አይስተዋሉም። በዚህ ጉዳይ ላይ ምንድን ነው ያለው አስተያየት? ዝምታ መፍትሄ ነው ወይ? አንድን ሀገር ሌላው ሀገር በቀጥታ የሚሆን በተዘዋዋሪ ጉዳት ለማድረግ ሲሞክር እንደ ዲያስፖራ ወይም እንደ አንድ ኢትዮጵያዊ ዜጋ ይህንን ማየት ያስፈልጋሉ። ምላሽ መስጠት አይገባንም?
Okay፣ በጣም ጥሩ ጥያቄ ነው። ግን ነገሩ ምንድነው ማየት ያለብህ፣ አሁን እየበሰልን እየመጣን ነው። የሀገሩ member እየሆንን ስለመጣን more influential መሆን እንችላለን። ስለዚህ ሰላማዊ ሰልፍ ከሱ ባለፈ ሰላማዊ ሰልፍ አንዳንድ ነገር አዘጋጅቶ ወይንም አስተካክሎ ሊሆን ይችላል። ብዙ አይታየኝም እኔ የሚያስተካክለው ነገር በጣም ኃይለኛ ነው። ሰዎች ስራ ይፈታሉ። ስንጯጯህ ነው የሚለው፣ መንገድ ይዘጋል። State Department ይሰላቻቸዋል። መንገድ ላይ ስንንደባለል ስንወድቅ ሲያዩ እና በተቻለ መጠን እሱን አይነት መንገድ መለወጥ ይፈልጋል። ምን አይነት መንገድ ነው አሁን ያለው? ጥሩ መንገድ ነው አሁን ያለ ነው። ዝምታ አይደለም ያለው። ግን ቀስ ብለን እንጽፋለን፣ እናስታውቃለን። ብዙ ኢትዮጵያውያኖች አሉ፣ ጎበዞች፣ influential የሆኑ አሉ፣ ጎበዞች ሰው የሚሰማቸው አሉ እና ኢትዮጵያን ደግሞ የሚወዱ ብዙ አሜሪካኖች አሉ። ስለዚህ በእነሱ በኩል ብዙ ነገር እየተሰራ ነው። አሁን ደግሞ even ፖለቲካ ውስጥ መግባት ጀምረናል። ልጆቻችን እያለፉ ነው። አሁን ቅርብ ቀን ወንድማችን አምሳሉን አስመርጠናል። አምሳሉ ካሱ የኮሎራዶ councilman ነው እና እሱ በጣም influential ነው። አሁን በጣም ከሪፓብሊካን ነው። ሪፓብሊካን ፓርቲ ውስጥም ብዙ ያደርጋል። ICE ም ነው። ብዙ እነዚህ deport የሚደረጉትን ሁኔታዎቹ ለምን እንደሆነ መጥቶ ከውስጥ ገብቶ የሚያስረዳን እሱ ነው። ስራው ICE ነው፣ ግን as a councilman ደግሞ ብዙ ከ politician ኦች ጋር ይቀመጣል። ብዙ ኢትዮጵያውያኖች አሁን ምርጫ ውስጥ እየገቡ ነው። እየበሰሉ confidence እየተሰማቸው ነው። ምሳሌ ልስጥ። ሌላ ንጉሱ ንጉሱ የሚባል ልጅ አለ። አንበሳ የካናዳ ተመራጭ ነው። እሱ ደግሞ የተመረጠበት ከተማ 99.2 ነጮች ናቸው። 99.2። እንግዲህ ስማ በደንብ፣ ባሪ የሚባል ሀገር ነው፣ ኦንቴሪዮ ውስጥ ነው። ንጉሱ ንጉሱ ይባላል። እሱ ነው ዋናውን አሸንፎ የገባው እና የሁሉ ኮሚቴ እና sub committee chairman እሱ ነው። አሁን በጣም ብዙ ይሄ ነው በማይባል ሁኔታ የካናዳን politics affect እያደረጋቸው ነው። እና ዘዴ አለው። ይሄን ያህል ሁል ጊዜ መጮህና መሳደብ አያስፈልግም። Yes፣ ኢትዮጵያ ስትነካ ሁላችንም ደስ አይለንም፣ ግን ሰውን መስደብ አያስፈልግም። በተቻለ መጠን ጎበዝ መሆን፣ መናገር። እኛ አሁን ቅድም የኢትዮጵያ መንግስት እንዳልከው፣ አዎ፣ አሁን ቅርብ ቀን አንድ ሰው United Nation ይሁን ምን ይሁን በእንግሊዝ accent የሚናገር ኢትዮጵያዊ ነው። በጣም ጎበዝ፣ ቲክቶክ ላይ ነው ያየሁት። ስሙን አላውቀውም። የት United Nation ይሁን ምን ይሁን Africa Union አላውቅም። ንግግር ያደረገው ግን በጣም ጨዋ፣ ግድቡ እንዴት የሰው እየሰራ ገንዘቡን እንዳገኘ አየህ። እና ይሄ information ትክክል አለመሆኑ ሲታወቅ እንደውም ይሄ ዶናልድ ትራምፕ የሚያሳፍር ነገር ነው። በትክክል information ሳይኖረው ግን እኛ ኢትዮጵያኖችን ረድቶናል፣ ግን በዛ አልረዳንም። ስለዚህ አሁን ይሄ እኛ በትክክል ነገሩን ካስቀመጥንና ያለንበት ሁኔታ ማስረዳት ከቻል ብዙ ሰው ወደኛ empathize ያደርጋል። ስለዚህ ሁል ጊዜ በጉልበት ስለ ሀገሬ ትሰማኛለህ ወይንም ደግሞ እበጠብጣለሁ፣ ረብሻለሁ አይሰራም። ትምህርት ቤት ውስጥ መግባት፣ ፖለቲካ ውስጥ መግባት፣ ልጆቻችን አሁን በጣም successful እየሆኑ እየመጡ ነው እና politics ኡ ለኢትዮጵያኖች ከእንግዲህ ወዲህ ይለወጣል። እንደ አይሁዶች ነው የምናደርገው፣ Jewish ኦች እንደሚያደርጉት ነው የምናደርገው። የራሳችን lobby እናደርጋለን።
ይቀጥል ይቀጥል። እሺ፣ አመሰግናለሁ። እንዳሉት ጥሩ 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 ነገር ነው። Jewish ኦች አሁን በጣም ትንሽ ቁጥር ያላቸው ናቸው፣ ግን በሁሉም ነገር successful የሆኑት ፖለቲካ ውስጥ ገብተዋል፣ ኢኮኖሚውን ተቆጣጥረውታል። ብዙ ስራዎች ለሀገራቸው ለመስራት ትልቁ አስተዋጽኦ ያበረከቱ በውጭ የሚገኙት የእስራኤል ዜጎች ናቸው። ከዛ በበለጠ እጅግ በርካታ ቁጥር ያለን እኛ ኢትዮጵያኖች ግን ተሳትፏችን በጣም አናሳ ነው። እንደውም በተለምዶ ኤሌክትሪክንና ፖለቲካ መራቅ ነው በሚል የተሳሳተ አመለካከት ልጆቻችን ጭምር ሳይቀሩ ወደ ፖለቲካ ውስጥ ለመግባት ያላቸው ፍላጎት በጣም አናሳ ነው። ከዚህ ወጥተው በተለይም ወላጆች ጭምር ሳይቀሩ ፖለቲካ ላይ ተሳትፎ እንዲያደርጉ፣ የፓርላማ አባላቶች እንዲሆኑ፣ ከፍተኛ ተጽዕኖ ፈጣሪ ቅድም እንዳሉት ንጉሱ ንጉሱ እንዳሉት አይነት ወጣቶችን ለማፍራት ይቻል ዘንድ በቤተሰብ በኩል ምን መደረግ አለበት ይላሉ? ወጣቶች ውስጥ ጭምር ወደዛ ውስጥ ተሳትፎ እንዲያደርጉ ምንድን ነው የእርስዎ ምክር ሀሳብ?
አዎ፣ አይ የኢትዮጵያ ፖለቲካ በጣም ያው ሰው የሚያስገድል እና የኤሌክትሪክ የሚሉት ሰው ስለሚሞት ነው። የኢትዮጵያ ፖለቲካ ውስጥ ገብቶ በሰላም የሚወጣ ሰው የለም። ወይ ይሞታል፣ ወይ ይገደላል፣ ወይንም ይሸሻል። ስለዚህ ይሄን ስላዩ ነው፣ ሁሉም trauma ስላላቸው ነው። ሌላ ሀገር እንደዚህ አይደለም። ስለዚህ ይሄን የድሮውን አስተሳሰባችንን መተው አለብን። ፖለቲካ ምንም ያው ስራ ነው። ጥሩ ነገርም ማስገኘት ይችላል፣ influence ማድረግ ይቻላል። እና ቤተሰቦች ስለ ፖለቲካ የማያውቁትን ነገር ወይንም discourage ማድረግ አይኖርባቸውም። ልጆቹ የፖለቲካ tendency ካላቸው ወደ ፖለቲካ እንዲገቡ ማድረግ ነው። ፖለቲካ ራሱ ቀላል ስራ አይደለም። በጣም ጠንካራ መሆን ይጠይቃል። ስድብ መቋቋም መቻል አለብህ። ሲያሙ ዝም ማለት አለብህ። ከብዙ ተቃዋሚ ይመጣብሃል። በጣም ብዙ ገንዘብ raise ማድረግ አለብህ። ብዙ መከራ አለው። ስሩ ቀላል ስራ አይደለም። ግን ፖለቲካ ውስጥ ገብተው መስራት የሚፈልጉ ልጆች ካሉ ቤተሰቦቻቸው ጨርሶ በፍጹም መነካካት የለባቸውም። ይሄ ደግሞ ኢትዮጵያውያኖች አንተ የምፈልገው እኔ ዶክተር እንድትሆን ነው ምናምን እያሉ የሚዘባርቁትን ነገር መተው አለባቸው። ልጆቹ የፈለጉትን ያደርጋሉ። እንዲሳካላቸው ጥሩውን ነገር ማመቻቸት እና ብዙ ኢትዮጵያውያኖች ወደፊት participate ያደርጋሉ። አሁን ያነሰ ነው ብትለኝ yes፣ ያነሰ ነው። ምክንያቱም ብዙዎቹ ከፖለቲካ ውስጥ ለመራቅ ነው የሚፈልጉት፣ ወይንም ደግሞ ብዙዎቹ የአሜሪካንን ወይንም የእንግሊዝን culture adapt አያደርጉም። በኢትዮጵያ ነው የባሰ የሚኖሩት። እነዚህ ሀገር መጥተህ የአሜሪካን culture adapt ማድረግ አለብህ። እነሱ እንዴት እንደሚኖሩ ማወቅ አለብህ። እነሱ የሚያዩትን ስፖርት፣ የሚያዩትን ጨዋታ፣ የሚያዩትን ቲያትር ማየት አልፈልግም ብለህ ከእነሱ ጋር ጨዋታ ሊኖር አይችልም። ምክንያቱም እነሱ ሲያዩ ትላንትና ኳስ ጨዋታውን አይተሃል ወይ ነው ብሎ መጀመሪያ የሚጠይቅህ። እንግሊዝ ሀገር ተምረህ ኖረህ እንዴት ነው ማንቸስተርን ሳታውቅ ለመኖር የምትችለው? አትችልም። ሁሉ ጊዜ እግር ኳስ ወሬ ነው እና የዛ part ለመሆን culturally adaptive መሆን አለብን። Relax ማድረግ አለብን። የኢትዮጵያዊነታችንን give up ማድረግ፣ እኔ ኢትዮጵያ ነኝ። በጣም የምኮራበት ሀገር ነው። እንደገና ብወለድ ኢትዮጵያ ነው መወለድ የምፈልገው። ምንም ነገር የጎደለው ነገር የለም ኢትዮጵያ የሚባል ሀገር። ግን ያው እኛ ካፈርንበት፣ እኛ ራሳችን ማንነታችንን መናገር ካቃተን shame on us አይደለም፣ እኛ ነን ያቃትንን እንጂ ብዙ እድል አለን ማለት ነው። ስለዚህ በግድቡም በሚመለከት ነገር በፍጹም ማዘን አይገባም። እሱ ራሱ figure out የሚደረግ ነገር ነው። እንደውም አሁን ክረምቱ ያልቃል፣ January ላይ ነው ማነው September በኢትዮጵያ፣ በፈረንጅ September ላይ ምረቃው አለ። እንደውም ለሱ excited መሆን ጥሩ ይመስለኛል።
ከልብ አመሰግናለሁ። በድጋሜ አቶ በመለኮት ተዋህደ። ተመልካች አድማጮቻችንም ከእንግዳችን ጋር የምናደርጋቸው ውይይቶች በተለይም በኢትዮጵያ ጉዳይ ላይ ጠቃሚ የሆኑ መረጃዎችን ያካፍሉን ዘንድ፣ በግድቡም እና በተለይም ወጣቱ ትውልድ በውጭ የሚገኘው ዲያስፖራ በፖለቲካ ተሳትፎ ላይ እንቅስቃሴ በማድረግ ለሀገር በሚጠቅሙ ጉዳዮች ላይ እንዴት ማድረግ አለበት፣ በተጓዳኝም ደግሞ በሰላማዊ ሰልፍና በመሰል ጉዳዮች ከመስራት በበለጠ ለሀገር የሚጠቅመው የፖለቲካ ተሳትፎ ውስጥ ኢኮኖሚ ላይ መሳተፉ እጅግ አስፈላጊ እንደሆነ ነው እየጠቆሙ ነው የሚገኙት። እንግዲህ አቶ በመለኮት ተዋህደ፣ እርስዎ ቢዝነስ ውስጥ ገብተዋል። ትልቅ ነገር ነው። በቢዝነስም ውስጥ በ Infinity Wealth ባለቤትና CEO ም ሆነው እየሰሩ ነው የሚገኙት። በጣም ከባድ ነገር ነው። አሜሪካን market ውስጥ መግባት፣ የ company ባለቤት መሆንና ቀላል ነገር አይደለም። እንደው እስቲ አጠር አድርገው አንደኛ የ company ው ስራ ምንድን ነው የሚሰራው የሚያገለግለው፣ በተጓዳኝስ ወደዚህ ቢዝነስ ውስጥ እንዴት ሊገቡ ቻሉ? አመሰግናለሁ።
Okay፣ ቢዝነስ ውስጥ የገባሁት በአደጋ ነው። Accidentally ነው። እንደ አጋጣሚ የሆነው ጋዜጣ ላይ advertise ያደረጉት ነበረ። ይህም ደግሞ ኢንሹራንስ ለመሸጥ የምትፈልጉ ሰዎች እዚህ አመልክቱ የሚል ነበር። የዛሬ 40 ዓመት ማለት ነው። ካናዳ እያለሁ ማለት ነው። አመለከትኩኝ። ስራውም እንደሆነ ነገሩኝ። እኔ የዛን ጊዜ ኢንሹራንስም ኢንቨስትመንትም እንደሆነ አላውቅም። ግን ቀስ እያልን እናስተምርሃለን፣ አይዞህ፣ ምክንያቱም አንተ ሶስት አራት ቋንቋ ስለምትናገር በተለይ ጀርመንኛው ቶሎ ይጠቅምሃል። እዚህ ሀገር ብዙ ጀርመኖች አሉ በጣም successful የሆኑ፣ እነሱን ደግሞ በጀርመንኛ ልታስረዳቸው ከቻልክ በጣም ብዙ client ማግኘት ትችላለህ አሉ። ልክ እንዳሉትም ካናዳ ውስጥ ያው በጀመርኩኝ በአራተኛው ዓመት አንደኛ ሰው ሆንኩ ማለት ነው ካናዳ ጠቅላላ ካሉት broker ኦች። ከዛ በኋላ ወደ አሜሪካ ያው company transfer፣ executive transfer የሚባል ወደ አሜሪካ መጣኝ ማለት ነው። 1993 refugee ሆኜ አይደለም የመጣሁት፣ እዚህ በ executive ሆኜ ነው የመጣሁት። እና እዚህ ከመጣም በኋላ ደግሞ ያው እዛው company ያው ውለታቸውን ለመክፈል 2 ዓመት ሰራው። ከዛ በኋላ አሰናብቱኝ ብዬ አልኳቸው፣ እሺ አሉ። የራሴን company Infinity Wealth ብዬ ጀመርኩኝ ማለት ነው 1996። እና እሱን ከጀመርኩ
ምንድነው የ company ው ስራ?
ስራችን የሰው የጡረታ ገንዘብ እና የመጦሪያ ለትምህርት ቤት የሚሆን ለሚከፈል፣ ለልጆች ትምህርት ቤት የሚከፈል ገንዘብ ማጠራቀሚያ፣ ለጡረታ የሚሆን ገንዘብ ማጠራቀሚያ ወይንም ደግሞ ኢንሹራንስ፣ የህይወት ኢንሹራንስ በሚመለከት የሀብታም ሰዎች ትላልቅ የ5፣ የ10፣ የ20 ሚሊዮን ብር life insurance የሚገዙበት ነው። እነሱን ደግሞ ብዙ ፖሊሲዎች የሸጥናቸው አሉ። እስከ 500 ሚሊዮን ገደማ ሸጠናል። የሰው ገንዘብ ግን የሰጡን አሁን manage የምናደርገው ወደ 120 ሚሊዮን ገደማ አለ ማለት ነው። 120 ሚሊዮን ነው manage የምናደርገው። አሁን ደግሞ እኔም እድሜ እየደረሰ ስለሆነ ወደ ጡረታ መድረሻ ይደርሷል። Company ውን ለልጄ እየሰጠኋት ነው እና እሷ ደግሞ ከኔ የበለጠ 10 እጥፍ አሳድጊው አደራሽን ብያታለሁ። ታሳድገዋለች።
ከልብ አመሰግናለሁ። እንግዲህ እንደሚያውቁት አቶ በመለኮት፣ በኢትዮጵያኖች ዘንድ የዚህ የ health insurance ጉዳይ፣ ማነው የህይወት ዋስትና ወይም ሰዎች ከማረፋቸው በፊት አጠራቅመው ካረፉ በኋላ ያ ገንዘብ ለልጆቻቸው ወይም ለሚወርሷቸው ሰዎች ይሆን ዘንድ የሚደረግ ነገር ብዙ አልተለመደም። እንደው ምናልባት እንግዲህ ረጅም ዓመት ሰርተዋልና በዚህ ሙያ ላይ እንደዚሁም የራስዎንም company መስርተዋልና የኢትዮጵያኖች ተሳትፎ አለ?
አለ። አሁን እየለመዱት ነው የሚመጡት። አሁን እንግዲህ እሱን ከመመለሴ በፊት የእንግሊዝ ሀገርን ታሪክ ልንገርህ። እንግሊዞች ናቸው ኢንሹራንስን የፈጠሩት። ብዙ ነገር እዚህ ዓለም ላይ የተፈጠረ ነገር እንግሊዞች ናቸው የፈጠሩት። አሜሪካኖች አሁን ባለፈው 100 ዓመት ብዙ ነገር ፈጥረዋል። ግን ከዛ በፊት ብዙ ነገር የተፈጠረው በእንግሊዝ ነው። እንግሊዞች ናቸው ኢንሹራንስን የፈጠሩት። በምንድን ነው የፈጠሩት? በእድር ነበር እነሱም የጀመሩት። የዛሬ 600 ዓመት እድር ብቻ ነበራቸው። ግን እንደምታውቀው የዛን ጊዜ plague በሚነሳ፣ በሽታ በሚነሳበት ጊዜ ብዙ ሰው ጠራርጎ ስለሚሄድ ያቺ የእድር ገንዘብ ታልቃለች እና የሚከፍሉት ያጣሉ። እና ምንድን ማድረግ ይሻለናል ሲል industrialist የሆኑት ፋብሪካ ያላቸው ሰዎች ለምን እኛ ተለቅ ተለቅ ያለ ፖሊሲ ገንዘባችን አዋጥተን አንድ ላይ risk አንወስድም ብለው risk ኡ መቀነስ ቻሉ። ያው አቪቫ የሚባለው፣ ፕሩደንሻል የሚባለው እነዚህ ትላልቅ insurance company ዎች መስራቾች እንግሊዞች ናቸው። ለእኛም ለአሜሪካንም ትምህርት የሆኑ ብዙ ነገር ብዙ ብልህ ነገር የሚሰሩ ናቸው እንግሊዞች ታውቃለህ። እና ኢትዮጵያኖችም ያው ጊዜውን ጠብቆ እየተማሩ ነው። አሁን እየገቡ ነው። እኛ ጋርም ብዙ አሉ። እያስተማርናቸው፣ እየነገርናቸው፣ እያሳየናቸው። ምክንያቱም እድር መግባታቸው መጥፎ አይደለም፣ ግን ያቺ 20,000 ብር ምን ትሆናለች?
20,000 ብር ምንም ነገር አንድ መኪናም አትገዛም። ግን ኢንሹራንስ ከገባ ግን የ300፣ የ500፣ የ800 ሺህ ለልጆች ጥለህ ትሄዳለህ። እና አሁን ብዙ ገንዘብ ብዙ አበሾች የሞቱ ለቤተሰቦቻቸው ብዙ ገንዘብ ጥለው ስለሄዱ አየው እየተማሩ ነው። ካጎታቸው የአክስታቸው ልጅ ሞቶ፣ የዘመዳቸው ልጅ ሞቶ፣ የሰፈር ልጅ ሞቶ ምናምን ምን ያህል ገንዘብ እንዳገኙ ስለሚያውቁ አሁን ብዙ ሰው ይመጣል። እንደ ድሮም አይጨቃጨቁም። አሁን አርፎ ዝም ብለው ይሰማሉ እና ለመማርም ይፈልጋሉ። ስለዚህ ቀስ እያለ እያደገ የሚመጣ ነገር ነው። ሁሉ ነገር በአንድ ጊዜ አይቻልም። Rome is not built in night ይባላል አይደለም? ሮም በአንድ ቀን አልተሰራችም። ስለዚህ ጊዜ የሚፈጅ ነገር ነው እና ቀስ እያሉ ኢትዮጵያውያኖችም በጣም ቅዱስ ጥሩ ሰዎች ናቸው። በተለይ ደግሞ ጥሩ የሚያደርጋቸው፣ special የሚያደርጋቸው ቤተሰቦቻቸውን ይወዳሉ። ቤተሰቦቻቸውን ስለሚወዱ ስግብግብ አይደሉም። አሁን አንዳንድ ጊዜ በሚያሳፍር ሁኔታ አለ። አሁን ስንት ፈረንጅ አለ ለምሳሌ ስለ ልጆቼ ምንም ጉዳይ አይደለም ይልሃል።
በጣም አመሰግናለሁ። እስቲ እሺ፣ ይቀጥሉ ይቀጥሉ።
የሚፈልጉትን እስከ 18 ዓመት ድረስ ሰጥቻቸዋለሁ። ከእንግዲህ ወዲህ እኔ ምንም ዕዳ የለብኝም ስለእነሱ፣ እነሱን እርሳቸው ይለኛል እና ምንም ማድረግ አልችልም።
እውነት እውነት። እንደው ስለ ኢትዮጵያ ሀገሮ ምን ይመኛሉ? በተለይ በውጭው ዓለም እንግዲህ ከ47 ዓመታት በላይ ቆይታ አድርገዋል። የኢትዮጵያን ሁኔታ በየጊዜው ይከታተላሉ። እንደ አንድም የፖለቲካ አባል የፖለቲካ በአሜሪካን ሀገር 25 ዓመት የሪፐብሊካን ፓርቲ አባል ሆነው አገልግለዋል እና እንደው ኢትዮጵያን ሀገሮን ምን ይመኙላታል?
የምመኝላቸው በተቻለ መጠን ያው መረዳዳትና መከባበር እንዲለምዱ፣ የግል ንብረትን ማክበር እንዲለምዱ፣ የሰው ንብረትን አለመንካት፣ የሰው ቤትን አለመውሰድ እና ይሄን በምታደርግበት ጊዜ ብዙ ኢንቨስተሮች መምጣት ይችላሉ። Guarantee ስላላቸው፣ ንብረታቸው ስለማይነካ ስለሚጠበቅ ብዙ ሰዎች ይመጣሉ። አሁን የህጉ ስላልተስተካከለ፣ መሬት የመንግስት ስለሆነ አሁን ብዙ ጊዜ ይሞክራሉ። እነ መለስም ሞክረዋል፣ አልሰራም። ለምንድን ነው የመጡት? ቱርኮችም ህንዶችም በሙሉ ተጠራርገው ወጡ። ግማሾቹ እንደውም ፍርድ ቤት ናቸው ያሉት። አንዱ እንደውም ህንድ 500 ሚሊዮን ነው የከሰሳት ኢትዮጵያ። እና ሳውዲዎቹ መጥተው ሩዝ ለመስራት ሞከሩ፣ አልሰራም። ግማሹ ለምን የግል ነገር ስላልሆነ መሬቱ አንድ ቀን በካድሬ የሚሰራ ነገር አይደለም። ካድሬ የሚሰራው ስራ አይደለም። ካድሬ ትምህርት የለውም። ካድሬ አያውቅም። ማመስ ብቻ እና መጮህ ነው። እና በዚህ አይነት የሚሰራ ስራ አይደለም። ኢትዮጵያ እንድትስተካከል ከፈለጉ አንደኛ ይህን የካድሬ system መተው አለባቸው። ሁለተኛ ያው guarantee መኖር አለበት። ኢንቨስትመንት ሰው ምንም ነገር እንደማይሆንና ያ ንብረቱ እንደሚያድግለትና አንድ ቀን መንግስት ተነስቶ ዝም ብሎ ማይነጥቅበት ሀገር ከሆነ ብዙ ሰው ይመጣል። ኢትዮጵያ በአንድ ጊዜ ነው ሀብታም የምትሆነው። ግን እሱን እስከሚለወጡ ድረስ ጊዜ ትንሽ ሊፈጅ ይችላል። ግን ኢትዮጵያ ይሄ ሁሉ የመዓት አልቆልናል ብሎ የምናወራው እውነቴን ልንገር አይደለም፣ በ3 ዓመት ውስጥ ነው የኢትዮጵያ ጉዳይ የሚጨረሰው። 3 ዓመትም በላይ አይፈጅም። ምክንያቱም አሁን ብዙ ገንዘብ አለ፣ ብዙ አቅም አለ፣ ብዙ ትላልቅ ማሽኖች አሉ። በአንድ ጊዜ ቆፍሮ በሙሉ ከሐዋሳ ድረስ ባቡሩን በ2 ሰዓት መስራት ይቻላል። እና አሁን ብዙ ጊዜ ጥሩ opportunity ዎች ስላሉ እነዛን ሰዎች ማምጣት የምንችልበትን ዘዴ መፈለግ፣ invest እንዲደረግ፣ ኢትዮጵያውያኖች መጥፎ ነገር መጥተው እዚህ እንዳያወሩ፣ ኢትዮጵያ ሄጄ ተነጠቅኩ እንዳይሉ፣ የሰራሁበት ተሳክቶልኛል እንዲሉ፣ ሌሎችንም ወንድሞቻችንን ኑ እንዲሉ እና እንደሱ ነው ኢትዮጵያ ሊስተካከል የሚችለው። የምመኝላቸው ይኸው ነው፣ ደግነት፣ ሀብታም እንዲሆኑ እና እግዚአብሔር ሀብት እንዲሰጣቸው እና ይህን የመሰለ ጨዋ ሕዝብ እንዳይዋረድ እና በየቦታው ለማኝ ሆኖ ኩላሊቱን እየሸጠ በየባህር ውስጥ እየሞተ እንዳይሞት ነው።
ከልብ አመሰግናለሁ። በጣም ሰፊ ሀሳቦችን አካፍለውናል አቶ በመለኮት ተዋህደ ወልደየስ። እንደው አንድ ከእርሶ ቤተሰብ ጋር የተገናኘ መረጃ ደርሶኝ ነበር። ምናልባት እንዲያጠሩልኝም ጭምር ነው። አንድ ወዳጃችን ነገረኝ። እኚህ interview አደርጋለሁ ብዬ ስለው እኚህ ሰውዬ ከኢቢኤስ ቴሌቪዥን አንድ የቀረበ ጉዳይ ነበረ። የእርሶ የወንድም ልጅ እናቴን አፋልጉኝ፣ ቤተሰቦችን አፋልጉኝ በሚል ከ39 ዓመት በኋላ እናቱን እንዳገኘና የዚህም ልጅ አባት መሆኑን፣ በእርግጥ በሕይወት አባቱ ባይኖርም የእርሶ ወንድም እንደሆነ መረጃ ደርሶኝ ነበር። እንደው ምናልባት እውነት ከሆነ ይህንንም ዜና ሲሰሙ፣ በቴሌቪዥን ሲያዩ ምንድን ነበር የተሰማው ስሜት? ነገሩ እሱ እውነት ነው ወይ?
ነገሩ እውነት ነው በሙሉ። የወንድሜ ልጅ ነው። መልኩም ጠቅላላ እኛን ነው የሚመስለው እና በጣም ጥሩ ልጅ ነው። በጣም ወርቅ ነው። እንደያም ላይ ቂም አልያዘብንም። ከ39 ዓመት በኋላ ከሆላንድ መጥቶ ተታርቆ ከሁሉ ሰው ገብቶ አሁን በጣም ደስታ life እየኖረ ነው። ኢትዮጵያም ሄዶ በጣም ጥሩ ልጅ አግኝቶ አሁን ሊጋባ ነው። እኔም አሁን ወደ ሰርጉ እየሄድኩ ነው።
የሚገርም ነው። በቴሌቪዥን ነው ያዩት ወይስ ሰው ደውሎ ነገሩት? እንዴት ነበር ይህን ዜና ሲሰሙ?
በቴሌቪዥን ነው ያየሁት። እናቱ ስትመጣና ታሪኩን ስትናገር ነው በቴሌቪዥን በኢቢኤስ በዮናስ ከበደ አምጥቶት በቅዳሜ ከሰዓት በኋላ የሚባል ፕሮግራም አለ። እዛ ላይ ነው ያየሁት እና ወዲያውኑ ኢቢኤስንም ስለማውቃቸው አማንም ጓደኛዬ ስለሆነ ዮናስ ከበደን ደውዬ ይሄ ልጅ የእኛ ልጅ ነው፣ ምንም ዲኤንኤም አያስፈልገውም አልኳቸው። አይ ግን ዲኤንኤውን የግድ ማድረጋችን ስለማይቀር አንተ ከዛ በኋላ ብትመጣልን ትችላለህ ያለኝ መጣሁ እና
እናቱን ከማግኘቱ በፊት ነው እርስዎ የእኛ ልጅ ነው ዲኤንኤው?
No፣ እናቱን አግኝቶ ነው መጀመሪያ እናቱ ተገኝታ አብረው መጡ ቴሌቪዥን ላይ። በሱ ነው የሚጀምረው ታሪኩ። ግን አንድ መጀመሪያ ያሳዩት ያለ እኔ ያላየሁት ፕሮግራም የዚህ ልጅ እናት አባት የምታውቁ ሰዎች ካላችሁ ብሎ ሲል እናትየው ተመጣች ማለት ነው፣ ተገኘች። እትዬ ታለማው ነው፣ የእኛ ቤት ነበር የምትሰራው። እትዬ ታለማው ነበር የምንላት እና በጣም ጥሩ ሰው ነች። እና ለካ የወለደችው እሷ ነች። እና እሷ መጣች። እሷ ስትመጣ እኔ ያውቃታለሁ። አብረንም ባንኖር አንድ ዓመት ብቻ ነው ያየኋት። ከዛ ወዲያ ወጣሁ ከኢትዮጵያ፣ ግን አስታውሳታለሁ። በሙሉ የእኛን ቤተሰብ ታሪክ ነው የምታወራው። አወቅኩኝ የኛ ሰው መሆኗን። ልጁንም ሳየው በሙሉ የኛ መልክ ነው ያለው። እኔ ደውዬ አይ ዲኤንኤ የማያስፈልገው ይሄ የኛ ልጅ ነው አልኳቸው። ግን ዲኤንኤው የግድ ማድረግ ስላለብን እዛ ላይ ትመጣልናለህ፣ እኛ ውጤቱን እነግራለን አሉ። ልክ እንዳልኩትም ያው የኛ ልጅ ሆኖ ተገኘ። 99.6 ምናምን ሆኖ ነው የመጣው።
የእርስዎ ወንድም ይሄንን ልጅ በህይወት የሉም፣ ያው እንዳለኝ መረጃ ነው።
በአባቱ ወንድሜ
አዎ፣ ከመሞታቸው በፊት ምናልባት እንደዚህ እንደዚህ ልጅ አለኝ ብለው የተናገሩበት ሁኔታ ይኖር ይሆን?
ለእኔ የተናገረው ነገር የለም። እንደውም በቃ ታሞ ድንገተኛ ተብሎ ነው ከዚህ ከአሜሪካ ነው ሮጬ ሄጄ የዛሬ 30 ዓመት ነው እሱንም የቀበርነው። በ1995 ማለት የዛሬ ልክ exactly 30 ዓመቱ ነው ሲሞት። እና ጭምጭምታ ነው፣ ትንሽ ሰማው ጭምጭምታ ነው እንጂ ልጅ እንዳለው ምናምን በብዙ ምንም ነገር ያወቅነው ነገር የለም።
ምናልባት ለእርሶ ወንድሞች የእርሶ ታናሽ ነው ወይስ ታላቅ ነበር?
ታላቅ፣ የመጀመሪያችን እሱ ነው። የመጀመሪያ ትልቅ ወንድሜ ይባላል። ጎበዝ ነው። ሰዋስው ተዋህደ ይባላል። በጣም brilliant የሆነ ሰው ነበረ። ኬንያ ነው የተወለደው። ቤተሰቦች ስደት እያሉ የኬንያ ዜጋ ነው። ከዛ ነው ተወልዶ የመጣው። ያው ከጦርነቱ በኋላ።
በኢጣሊያ ጦርነት ማለት ነው።
በጣሊያን ጦርነት በኋላ የጣሊያን Province of Kenya በሚባል ያው እዛ ኪሊማንጃሮ አካባቢ ነው የተወለደው። እዛ መጣ፣ ትልቅ ቦታ ደረሰ። ጎበዝ ነው፣ ኢንጂነር ሆነ። Brewery ነበረ። ከዛ ተግባረዕድ ነበር። ከተግባረዕድ በኋላ በ extension ማታ እየተማረ ዲግሪውን አገኘ። ከዛ በኋላ ይሄ ብዙ ሰራ። ሆላንድም ሄደ፣ ጣሊያንም ሄደ። የቢራ ስራ እና ቅዱስ ጊዮርጊስ የሚባለው ቢራ ውስጥ በጣም ከመሰረቱት ሰዎች አንዱ እሱ ነው። እና መኪናም የመጀመሪያ ኢትዮጵያዊ መኪና የተወዳደረ እሱ ነው። መኪና መሽቀደድም ብቻ አይደለም፣ የመጀመሪያው ኢትዮጵያዊ body builder የነበረው እሱ ነበር። ሰዋስው ተዋህደ ይባላል። እና በጣም አንበሳ ነበር። ግን እግዚአብሔር ያው ባልሆነ ጊዜ እድሜው በ54 ዓመቱ ከዚህ ዓለም በሞት ተለያየ።
ሌላ ልጅ አልወለዱም ነበር? ትዳርስ አልመሰረቱም?
አልወለድም። ይኸው ብቻ ነው። ይኸው ነው። ግን ይኸው ራሱ በቃ ልክ እሱን እንደተካልን ያየ ነው እና በጣም ጥሩ ልጅ ነው።
ከእርሶ ጋር በአካል ተገናኛችሁ? ከዚሁ ከወንድሞ ልጆች ጋር እንግዲህ ከ37
አዎ እንዴ መጣ። እዚህ ወዳ ትልቅ ግብዣ አድርገን አመጣ ነው አሜሪካ በጣም እና ኢቢኤስንም ጋበዝናቸው። ኢቢኤስ መጣ አሜሪካ ለማመስገን ብለን አመጣ ነው እና ጥሩ ጊዜ አሳለፍን። የኔ ልጅ ደግሞ የሚያገባበት ላይ ነበር እና የእሱ ሰርግ ላይ እንዲገኝ ያደረግነው እና የእሱንም ሰርግ በኃይል አሞቀለት። የ cousin ኑ ሰርግ ሆነለት እና በጣም ተደስተን የተለያየ ነው። እና ከዛ በኋላ ሀገሩ ሆላንድ ሄደ። ኢትዮጵያ የሚመላለስ ነበር። አንድ ልጅ አገኘ። አሁን ሊያገባት ነው።
በጣም ደስ የሚል ነው። እንግዲህ የወንድሞ የዘር ሐረግ ሊቀጥል ነው ማለት ነው።
ሊቀጥል ነው። ስሙ አይጠፋም።
እውነት ነው፣ እውነት ነው። በጣም የሚገርም ነው። ልጁ ትህትናው በጣም መልካም እንደሆነ ነው።
ጎበዝ ጎበዝ፣ ትልቅ ቢዝነስ ሰራተኛ ነው። ጎበዝ ነው እና adopted ለሆኑት ኢትዮጵያኖች በሙሉ እዚህ ዓለም ላይ የተበተኑትን እሰበስባቸዋለሁ ነው የሚለው። አንበሳ ነው።
የእርስዎ ሌሎች ወንድሞች እህቶች አሎት? እርስዎ ምናልባት
ብዙ አሉ እና ጠቅላላ እኛ 11 ነን። ከእነሱ ውስጥ ሁለት በህይወት የሉም። የሌሎቹ ዘጠኛችን ሁላችንም ደህና ናቸው። ሁሉም ጥሩ ነው ያሉት። ብዙዎቹ አሜሪካ ናቸው።
እነዚህን የመጀመሪያ ወንድማችሁን ልጅ መገኘቱን ሲሰሙ ምን አሉ? ሌሎቹስ?
ሁሉም በቃ አለቀሱ። ሁሉም ተደሰቱ። ሁሉም በጣም ደስ አላቸው። ሁሉም ተደሰቱ። በጣም በጣም ነው የተደሰቱት እና እኛንም አስደስቶን ሄደ እና ወርቅ ልጅ ነው በጣም።
በጣም በጣም።
ሌላ ጊዜ ደግሞ እሱን መጥተን interview ታደርገዋለህ።
በጣም ደስ ይለኛል። በጣም ደስ ይለኛል። እውነት ቀላል ነገር አይደለም። በሰው ሀገር ወላጅ አልባ ሆኖ መኖር፣ adopted ሆኖ መኖር በጣም ከባድ ነው። እዚህም አንዳንድ ሰዎች ያገኛለሁ፣ እናት የለኝ፣ አባት የለኝ፣ ወንድም ከየት እንደሆንኩ አላወቅኩም የሚሉ በጣም ብዙ የሚጨነቁ ሰዎች አሉና እንግዲህ አሁን እንደገለጹት ከዚህ ሁሉ ቤተሰብ መሀል ሆኖ ግን ብቸኛ ሆኖ ሲሰቃይ 34 39 ዓመታት nearly ወደ 40 ዓመት የተጠጋ ቀላል አይደለም እና ይህን እድል በማግኘቱ እናንተም የሟች ወንድማችሁ ያለ ዘር ጠፋ ብላችሁ ለረጅም ዓመት ስታዝኑ የነበረው እንግዲህ እንዲህ አይነት ልጅ አግኝታችኋል። እንኳን ደስ ያለዎት እርስዎ።
Thank you, thank you። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ አቶ በመለኮት ተዋህደ ወልደየስ ለሰጡኝ ሰፊ አስተያየት ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ወደፊት ደግሞ በኢትዮጵያ የፖለቲካ እንቅስቃሴ ወይም በኢትዮጵያ ፖለቲካ ጉዳዮች ላይ በሰፊው እንነጋገርበታለን። በተለይም በአሜሪካ ያለትን ልምድ በሪፐብሊካን ፓርቲም ላይ ለ25 ዓመታት እንግዲህ አባል ሆነው አገልግለዋል። የኢትዮጵያ የፖለቲካ ፓርቲዎችስ ምንድን ነው ማድረግ የሚገባቸው? የኢትዮጵያ መንግስትስ በኢትዮጵያ ስለሚያደርገው እንቅስቃሴ ምንድን ነው መፈጸም ያለበት? ኢትዮጵያኖች በየቀኑ እየሞቱ እስከ መቼ ይቀጥላሉ? እና ሌሎችንም ጉዳዮች በውጭ የሚገኘውም ማህበረሰብ ጭምር ወይም ኢትዮጵያኖችን በሀገራቸው ጉዳይ ላይ ምን አይነት ተሳትፎ ማድረግ አለባቸው የሚለውን በዝርዝር የፖለቲካውን ጉዳይ በኋላ እመልስበታለሁ። ሌላ ጊዜ እንግዲህ በድጋሚ ለቃለ ምልልስም እርስዎ ፈቃደኛ እንደሚሆኑ ተስፋ አደርጋለሁ። ለዛሬ ለሰጡን ልምዶትና እውቀቱን ስላካፈሉን በጣም በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ምናልባት የሚናገሩት እንደው ሀሳብ አለኝ አንተ ካነሳቸው ጥያቄዎች ውጭ ይህንን ብል የሚሉት ካለ አንድ ሁለት ደቂቃ እድል ልስጦትና በዚሁ እንቋጫለን። አሁንም በድጋሚ እግዚአብሔር ይስጥልኝ።
Well፣ ኢትዮጵያኖችን ወንድሞቼና እህቶቼን የምመክራቸው በጣም ደግ ሰዎች ናቸው እና በቀላሉ የመናደድ እና በቀላሉ የመደሰት ነገር አለ። ይህም በተቻለ መጠን self control፣ ራስን control ማድረግ መልመድ፣ በተቻለ መጠን ደግሞ አደጋ የሚያመጡ ነገሮች ወይም ሰው የሚያስቀይሙ፣ ሰው የሚያስከፉ ነገሮች መነጋገሩ ምንም ጥቅም የለውም እና እኔ ብዙ ጊዜ ጥሩ ነገሮችን ነው ለማሰብ የምሞክረው። አሁን ዛሬ ለምሳሌ ይህ መጽሐፍ እየጨረስኩ ነው። አሁን ለልጁ ሰርግ ወደ አዲስ አበባ እየሄድኩ ስለሆነ ይሄን "Focus on the good stuff" የሚል ነው እና አሁን ሰውየው ተናጋሪው የዚህ መጽሐፍ ጸሐፊ ለእኔ ነው ፈርሞ የሰጠኝ እና በጣም ጨዋ ሰው ነው እና በጣም ብዙ ሀሳብ አብረን ተለዋወጥን እና "Focus on the good stuff"። ስለዚህ ሁል ጊዜ ሰው ልጅ መጥፎ ነገር ስለ ሰው ላይ ምን ደካማ ነው፣ እንዴት ነው፣ ክራባቱ ተጣሟል፣ ልብሱ ትክክል አይደለም፣ እንደዚህ ምናምን አንዳንድ መጥፎ ነገር ስለ ሰው ላይ መመልከት መተው አለብን። ሁላችንም እግዚአብሔር እንደሚለው በመጽሐፍ ቅዱስም እንደተነገረን we all come short of the glory of God። እግዚአብሔር ከሰጠን ቦታ አንሰን የተገኘ ነው። ማንም ትልቅ ሰው የሚባል ነገር የለም። ስለዚህ በተቻለ መጠን ሌላ ሰውን ማመስገን ሁል ጊዜ ልክ እንዳደረግኩት አንተን ለምሳሌ ፕሮግራሙ ላይ ስንጀምር በሌለ ገንዘብ ይህን ሁሉ እየሞከራችሁ ለሀገራችሁ ስትሰሩ በጣም እግዚአብሔር ይስጥህ አልኩህ አይደለም? ምክንያቱም ይሄ ያደረግኩት ነገር ነው። For sure ነው። አንተን ለማሞካሸት ብዬ አይደለም። ግን ምን ያህል እንደ ድካም እንዳለው አውቃለሁ። ይህን ስራ እኔ film maker ስለሆንኩ ማለት ነው። ይህን ሁሉ በሌለ ባጀት ራስህ editor ሆነ ምን ሆነ ምን ሆነ ልጆችህን ጊዜ ወስደህ እነሱ ስራቸውን ትተው አንተን ረድተው ምናምን እና እግዚአብሔር ይርዳህ ያልኩህ ለዚህ ነው። እና በተቻለ መጠን ሰውን positively ማመስገን መልመድ አለብን።
እና ያ ሰውዬ ምን የጎደለው ነገር አለ፣ ፀጉሩ ተቆርጦ ትክክል አይደለም፣ ጥፍሩን አልቆረጠም ምናምን፣ እዛ ሰውዬ ላይ ጥፋት መፈለግ መተው መቻል አለብን። በተቻለ መጠን ያን ሰው ከፍ ከፍ የሚያደርገውን ነገር ነው ማየት ያለብን እና ይሄ ነው የኔ ምክር ቢኖር።
ከልብ ከልብ አመሰግናለሁ። በድጋሚ እግዚአብሔር ይስጥልኝ አቶ በመለኮት ተዋህደ ወልደየስ፣ ስለ ጊዜዎትም ጭምር በጣም አመሰግናለሁ።
Thank you።
ክቡራን ተመልካች አድማጮቻችን፣ ከእንግዳችን ከአቶ በመለኮት ተዋህደ ወልደየስ ጋር ያደረግነው ቃለ ምልልስ ይህንን ይመስል ነበር። እንዳልኳችሁ ቀደም ሲልም በሌሎች የኢትዮጵያ ፖለቲካ ጉዳዮች ላይ ወደፊትም እንደዚሁ እንግዳ አድርገን ጋብዘን እንወያያለን። በእናንተም በኩል የምታነሷቸው ጥያቄዎች ካለ በውስጥ መስመርም እንደዚሁም በዩቲዩብ ቻናላችን ለሀሳባችሁ እንድሰጡን እናበረታታለን። በተቻለ መጠን እንድናቀርባቸው የምትፈልጓቸው እንግዶች ካሉ ከዚህ በፊትም እንደምገልጸው ሁሉ ብትልኩልን፣ እንደነዚህ አይነት ሰዎችን አቅርብልን ብትሉን ለማቅረብ የዘውዱ ሾው ሚዲያ ፈቃደኛና ዝግጁ መሆኑን እንገልጻለን። ይህ ዝግጅት በዘውዱ ሾው ሚዲያ ብቻ ሳይሆን በኢትዮጵያን ሳተላይት ቴሌቪዥን ኔትወርክም በቀጥታ በቴሌቪዥን የሚሰራጭ ነውና በሀገር ቤትም የምትገኙ ሀሳብ አስተያየቶቻችሁን እንድሰጡን ከወዲሁ እየጋበዝን፣ ታዲያ ይህ ዝግጅት ለሌሎች ተመልካች አድማጮቻችን ይደርስ ዘንድ በተቻለ መጠን share ና like እንድታደርጉት ከወዲሁ እንጋብዛለን። አዳዲስ ተመልካች አድማጮቻችንም ይህንን የዘውዱ ሾው ሚዲያን subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑም በአክብሮት እንጠይቃለን። እንግዲህ ዛሬ ከእንግዳችን ከአቶ በመለኮት ተዋህደ ወልደየስ ጋር ያደረግነውን ቃለ ምልልስ በዚህ ቋጨን። በነገው ዕለት በሌሎች ጉዳዮች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዝግጅቱን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። መልካም ጊዜ፣ ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።